ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ የዕለተ አርብ የብስራት ስፖርት ፕሮግራማችን ተጀምሯል። በብስራት ኤፍኤም 101.1 በቀጥታ ወደ እናንተ ይደርሳል። እስከ 5 ሰዓት ድረስ ቆይታውን ከእናንተ ጋር ያደርጋል። በቴክኒኩ አሸናፊ ያበራለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ደግሞ ባንክ ሄደው ለወዳጆ ገንዘብ ለመላክ አስበው በጊዜ እጥረት አሊያም በሌላ ምክንያት ቢስተጓጎሉቦት ምን ያደርጋሉ? አያስቡ፣ ለችግሮ ቁልፍ መፍትሄ ያለሎት። የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ ኮከብ 819 መሰላል በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቡ ምቾቶ እንደተጠበቀ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይንም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይንም ወኪሎቹ የወጋገን ሃሎ ካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይንም የባንካችንን ቅርንጫፎችና የሃሎ ካሽ ወኪሎቹን ያነጋግሩ። ወጋገን ባንክ የብልጽግናው አጋር። ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚለው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑታል። ፍቅር ውሃም በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሶ፣ ስራውን አከናውነው የፈለጉት ቦታ የሚመልሶ ራይድ ትራንስፖርት አለለው። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ አሁን በየትም ቦታ ተፈላጊ ተመራጭ ራይድ ትራንስፖርት ነው። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫ ያደርጋሉ። ዛሬ በ8 ሰዓት ፍቅር የታለሽ፣ በ10 ሰዓት አዲሱ ሰው፣ በ12 ሰዓት ደግሞ አርብ ነውና እጅ ወደ ላይ satire ኮሜዲ ቲያትር ይታያል። ምሽት በ2 ሰዓት ደግሞ አዲሱ ሰው ፊልም የሚታይ ይሆናል። እምቢልታ ሲኒማን መርጣችሁ ተዝናኑበት። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ ሌላው የብስራት ስፖርት አጋራችን ነው። 100% ከእጅ ንክኪ ነፃ በሆነ መንገድ የሚመረት፣ ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። አባይ ሻማ። አባይ ለብርሃን፣ አባይ ለልደቱ፣ አባይ ለፍቅራችሁ ይግባ በየቤቱ። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት ነው። አጋሮቻችን እስከ 5 ሰዓት ድረስ አብረውን ይቆያሉ። ለቆይታቸው እጅግ በጣም ከልብ እናመሰግናለን። አድማጮች እናንተም አብራችሁ ስለምትሆኑ ከልብ እናመሰግናለን። እንዴት ነው መንሱሬ?
ደህና አረፈድክ?
ሁሉ ሰላም ነው?
ሁሉም ሰላም። እንደምን አረፈዳችሁ ውድ አድማጮቻችን። በካለፉት 2 ቀናት የሀገር ውስጥ ርዕሶቻችን ዛሬ ደግሞ ወደ ባህር ማዶ ተመልሰናል። ብሩኖ ፈርናንዴዝን ይመለከታል። ትላንትና በተቀጣጠርነው መሰረት አዲሱ ፈራሚ በኦልትራፎርድ ምን አይነት ለውጥ ሊያመጣ ይችላል? እርሱስ ራሱ ብሩኖ ፈርናንዴዝ ማን ነው? በቡድን ውስጥ የሚኖረውስ ሚና ምን ሊሆን ይችላል? የሚሉትን ጥያቄዎች ለመመለስ እነሆ በብስራት ኤፍኤም 101.1 ስቱዲዮ ተገኝተናል። እንግዲህ የዚህ ተጫዋች እና የማንቸስተር ዩናይትድ ስም በዝውውሩ መያያዙ ከአንድ ዓመት በላይ ያስቆጠረ ነው። ለአንዳንድ ደጋፊዎች እንዲያውም እጅግ በጣም አሰልቺ ሆኖ ድርድሩ ከተንዛዛ በኋላ ስፖርቲንግ ሊዝበን በመጀመሪያ ያስቀመጠው የ80 ሚሊዮን ዩሮ ዋጋ ነበረ። ከዚህ ዋጋ ወደ 15 ሚሊዮን ዩሮ ገደማ ቀንሶ ፕሬዚደንቱ በመጨረሻ ከጠሩት 5 ሚሊዮን ዩሮ አንሶ ፈርናንዴዝ ወደ ኦልትራፎርድ ተዘዋውሯል። ኤድ ውድወርድ በመላው January ከስፖርቲንግ ሊዝበን ጋር ሲደራደሩ ቆይተዋል። የድርድሩ መራዘም ደግሞ አንዳንድ ጋዜጦችን ጨምሮ ከዋና ዋና ሚዲያዎችም መካከል በአንዳንዶቹ የፈርናንዴዝ ዝውውር አብቅቶለታል እስከመባል ተደርሶ ነበር። ይህ ፖርቱጋላዊ ማንቸስተር ዩናይትድን በጣም እንደሚጠቅም የማንቸስተር ዩናይትድ ስካውቶች ስላመኑበትና አሁን ቡድኑ ካለበት ችግር አንጻርም ትልቅ ቀዳዳ ሊደፍን ይችላል ተብሎ ታምኖበት የዛሬ አመት ወይም ባለፈው ክረምት ሳይሆን በዛኛው አመት በአምናው ክረምት ላይ ዩናይትድ በኋላም ይፋ እንደሆነው በሁለተኛ በሶስተኛ ደረጃ ምርጫነት ሊያዘዋውረው ያደረገው ድርድር በጊዜ ከተቋረጠ በኋላ በፈርናንዴዝ እና በማንቸስተር ዩናይትድ መካከል የነበረው ግንኙነት ሳስቶ ነበረ። አሁን ደግሞ በ January የዝውውር ጊዜ ሊዘዋወር እንደገና ድርድሩ ተጀምሮ አብዛኛውን የ January ቀናት አብዛኛው የ January ጊዜያት አሁን ባለፈበት በዚህ ሰዓት በመጨረሻ ማንቸስተር ዩናይትድ የዝውውሩን ሊያጠናቅቅ ችሏል ማለት ነው። ፈርናንዴዝ እንግዲህ ዝርዝሩን በኋላ እንነግራችኋለን፣ የዝውውሩን እና የተጫዋቹን ማንነት እንዲሁም አሁን በዩናይትድ ውስጥ ሊሰጥ የሚችለውን ግልጋሎት በተመለከተ የምንለው ይኖረናል። 18 ቁጥር ማሊያ ይለብሳል። ምክንያቱም በሳምፕዶሪያ ጣሊያን በነበረበት ጊዜ ይለብስ የነበረው 10 ቁጥር ማሊያ ነው። እሱን ማርከስ ራሽፎርድ ይዞበታል። በስፖርቲንግ ሊዝበን በ8 ቁጥር ማሊያ ይጫወት ነበር። እርሱም ቢሆን በሁዋን ማታ ተይዟል። በፖርቱጋል ብሔራዊ ቡድን 16 ቁጥር ማሊያን ለብሶ ይጫወታል። እሱም ደግሞ በማርኮ ሮሆ ተይዞ ነበረ። ማርኮ ሮሆ አሁን ወደ አርጀንቲና በውሰት ተሰጥቷል እንግዲህ ከማንቸስተር ዩናይትድ። ስለዚህ እንግዲህ አሽሊ ያንግ ትቶት ሄደውን 18 ቁጥር ማሊያ አንስቶ እሱን ለመልበስ ወስኗል። በ18 ቁጥር ነገ ከወልቨርሃምፕተን ጋር በሚኖረው ግጥሚያ ሊሰለፍ የሚችልበት እድል አለ። እንደመጣ እንግዲህ አዲስ ነው። አንድ ልምምድ ብቻ ነው እንግዲህ ዛሬ አድርጎ በነገው ጨዋታ ላይ ራሱን ያዘጋጀው ማለት ነው። ምክንያቱም ማንቸስተር ዩናይትድ አማካይ ተጫዋቾቹ በቅጣትና በጉዳት ምክንያት ሊሰለፉለት ስለማይችሉ ብሩኖ ፈርናንዴዝ ቋሚ ባይሆን እንኳን መጀመሪያ 11 ውስጥ ባይገባ እንኳን በኋላ ተቀይሮ ሊገባ እንደሚችል ሰፊ ግምት መስጠት ይቻላል። እነዚህ እንግዲህ ሰሞኑን ብዙ ሲወራለት የቆየው ዝውውር በዚህ ሁኔታ ተጠናቋል። እኛም ዛሬ እንግዲህ በዩናይትድ ውስጥ ሊያስመዘግብ የሚችለውን ለውጥ እንመረምራለን ማለት ነው። ከዛ በፊት ስለ ተጫዋቹ በደንብ ነግረናችሁ የብሩኖ ፈርናንዴዝ ዝውውር ፈጣን ለውጥ ሊያመጣ ይችላል ወይ ብለን እናንተ አስተያየት እንድትሰጡበት ጥያቄ ጠይቀናችሁ ነበር። ከፖርቹጋላዊ ዝውውር በኋላ ማንቸስተር ዩናይትድ የተሟላ ቡድን ሊሆን ይችላል? ካልሆነስ በየትኞቹ ቦታዎች ላይ ቢጠናከር የተሟላ ነው ሊባል ይችላል? የዩናይትድ ደጋፊዎች ብዙዎቹ በተጫዋች ለውጥ ብቻ ሳይሆን በአሰልጣኝና በክለቡ ከፍተኛ አስተዳዳሪዎች ለውጥ ካልመጣ በስተቀር በዩናይትድ ውስጥ የሆነ ስር ነቀል የሆነ ሊታይ የሚችል ለውጥ ይመጣል ብለው እንደማያምኑ ነው የነገሩን ስለ ለውጥ ስንጠይቃቸው። ከምንም በላይ ለአንድ ቡድን ወሳኙ ስነ ልቦናዊ ይቅርታ ውድ አድማጮች፣ ሌላ የትላንትና አስተያየት ወረቀት አጠገቤ ስላለ ነው። ራሄል አዲስ ሜትር ከ79 ሴንቲሜትር ይረዝማል። 69 ኪሎ ግራም ክብደት ሲኖረው በፖርቱጋል ማሊያ September 8 1994 በእነርሱ አቆጣጠር ተወለደ። የተዋጣለት midfielder ነው። ጎልን በማስቆጠር ከተካኑ አማካዮች መሃል ስሙ ይጠራል። እንደዚህ እያለች በጣም ሰፊ ስለ ብሩኖ ፈርናንዴስ profile ጽፋልናለች በፌስቡክ ገጻችን የውይይቱ ርዕስ ስር። በመጨረሻ መልካም እድል ብሩኖ ከዩናይትድ ጋር ብላናለች። በጣም እናመሰግናለን ራሄል በቀለ። ቪቫ ቆይ ይሄ ከርዕስ የወጣ ነው። ብሩኖ ፈርናንዴዝ ችግሩን ብቻውን መቅረፍ አይችልም። አሁንም በብዙ ቦታዎች ችግር ያለበት ቡድን ነው ዩናይትድ። አንድ በተከላካይ መስመር፣ ሁለተኛ አጥቂ መስመር ላይ አሁንም ዩናይትድ ሳጥን ውስጥ ገብቶ የመጨረስ ችግር አለበት ይለናል ሀብታሙ ከደቡብ አፍሪካ። አክሊሉ ሻምበል ደግሞ እንደኔ የብሩኖ ፈርናንዴዝ ዝውውር ብቻ ቡድኑን ይቀይረዋል ብዬ አላስብም። ምክንያቱም ቡድኑ በአዲስ መልክ መገንባት ይፈልጋል። ለቡድኑ የማይመጥኑ እንደ ሊንጋርድ አይነት ተጫዋቾች ለቀው አንድ ጠንካራ ተከላካይ ማለትም የመስመር ተመላላሽ ልክ እንደ ትሬንት አሌክሳንደር አርኖልድ አይነት ተጫዋች እንዲሁም አንድ አማካይ አንድ አጥቂም ያስፈልጋል። እነዚህ ከተሟሉ ነው መስተካከል የሚችለው ዩናይትድ። ምክንያቱም ማርሲያል በጣም ግድ የለሽ አጥቂ ነው። ረሽፎርድም ጉዳት ደርሶበታል። እሱ ቢመለስም አንድ ጨራሽ አጥቂ ያስፈልገዋል። በተጨማሪም የአሰልጣኝ ለውጥ ካልተደረገ አሁንም ቡድኑ መዋዠቁ አይቀርም እና ስር ነቀል ለውጥ ያስፈልገዋል ባይ ነኝ ብሎናል አክሊሉ ከሪቼ። ዴቭ ሳንጃው ከአየር ጤና ደግሞ በቬንገር ጊዜ ብዙ ዝውውር የሚፈጸመው ከወደ ፈረንሳይ ነበር። ሰሞነኛው ሙዱ ደግሞ በኤድ ፊት አውራሪነት ራዳሩን ወደ ብራዚል አዙሯል። ገበያውም አዋጭ እንደሆነ ማርቲኔሊ ትልቅ ማሳያ ነው። ለሁሉም አዲሱን መድፈኛ ፓብሎ ማሪንን እንኳን ደህና መጣህ ብለነዋል። ብሩኖ ፈርናንዴዝ ብቻውን የዩናይትድን ችግር ይቀርፋል ብዬ አላምንም፣ እኔ እንጃ አይመስለኝም ብሎናል። ሄኖክ ዘገየ ደግሞ ሄኖክ እባላለሁ ከዋሽንግተን ዲሲ ብሎናል። አድማጫችን በቴሌግራም ነው ፕሮግራማችሁ የምከታተለው። የብሩኖ መምጣት በአንድ ጊዜ ዩናይትድን ችግር ይቀርፋል ብዬ አላምንም። ይህ ችግር በተፈጥሮ technical ተጫዋቾች ይህ ልጅ ይቅርታ በተፈጥሮ technical ተጫዋች ነው። የፈጠራ ችሎታው ትልቅ ነው። ምናልባትም ትክክለኛ የፖል ስኮልስ ምትክ ሊሆን ይችላል። በእኔ ግምት ማንቸስተር ዩናይትድ ጨራሽ አጥቂና በአማካይም 6 ቁጥር ቦታ ማለት ነው anchorman ሚናን የሚወጣ ተጫዋች ያስፈልገዋል ብሎናል። አደም ከደብረ ዘይት ደግሞ ዩናይትድ ብሩኖን ትክክለኛ ክፍተት ያለበት ቦታ ላይ ነው ያስፈረመው። የዩናይትድ ችግር የፈጠራ ችግር ነው። በተለይ የጎል ዕድሎችን የሚፈጥር አማካይ ያስፈልገው ነበር። አሁን ክፍተቱ አጥቂ መስመር ላይ ይሆናል። በተለይ የማርሲያል ወጥ አቋም አለማሳየትና ጎል ለማግባት ያለው ተነሳሽነት የወረደ መሆኑ ኦሌን ያስጨነቀው ይመስለኛል። ከሲቲ ጨዋታ በኋላ አፍንጫው እስኪሰበር የሚታገል አጥቂ ይፈልጋለሁ ማለቱ በማርሲያል ላይ ያለው እምነት መውረዱን አመላካች ነው። ያም ሆነ ዩናይትድ ራሱን በደንብ መገንባት አለበት። ገና ለዚህ ግን ገና ብዙ ይቀረዋል ብሎናል። ኑጌ ሪል ኪንግ ይላል የፌስቡክ ስሙ አድማጫችን። እርሱ ደግሞ ብሩኖ ባይሳካለት ተጠያቂ ውድወርድ ነው። ምክንያቱም ይሄን ያህል ጊዜ ለስለሱ በሚዲያው ሲዘገብ ደጋፊው ከሱ በአንድ ጊዜ ብዙ ነገር እንዲጠብቁ ያደርጋል። ሚዲያው ከሱ ትንሽ ስህተት ባየ ቁጥር በቶሎ የትችት ናዳ ያወርድበታል። ዝውውሩን ቶሎ ጨርሰው ቢሆን ኖሮ ግን ብሩኖ ላይ ጫናው ይቀንስ ነበር። ዩናይትድ ግን በአንድ ተጫዋች የሚስተካከል አይመስለኝም። የቀኝ ክንፍ አጥቂ እንዲሁም ሰሞኑን ሶልሻየር ጎል ለማስቆጠር አፍንጫው እስኪሰበር የሚጫወት አጥቂ እፈልጋለሁ ማለቱ በማርሲያል እምነት እንደሌለው ያሳያል። ያው ማርሲያል work rate ኡ ታታሪነቱ ጥሩ ስላልሆነ ይመስለኛል። ብሩኖ ግን ከቆሙ ኳስ ብዙ ነገር ሊሰጠን ይችላል ብሏል። በጣም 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 ጥሩ። ይሄ ለየት ያለ አስተያየት ነው። ዘላለም ለየት ያለ አስተያየት ነው። በሚዲያ ላይ ስለ ተጫዋቹ ብዙ እንዲወራ ያደረገው ውድወርድ ነው፣ ቶሎ መጨረስ ሲገባው። በዚህ ምክንያት ብዙ ስለ ተጫዋቹ ሙገሳ ስለተወራ አሁን expectation ኑ ደጋፊው የሚጠብቀውን በጣም አሳድጓል። ከዚህ በኋላ ትንሽ ውልፍት ቢል እንደገና የደጋፊ ተቃውሞና ትችት ነው የሚገጥመው። ለዚህ ተጠያቂው ተጫዋቹ ሳይሆን ዋና ስራ አስፈጻሚው ነው። ለምን አልፈጸመም ዝውውሩን በቶሎ የሚል ነው። አንዳንዶች እንደሚሉት January እንደገባ ይሄ ዝውውር ተፈጽሞ ቢሆን ኖሮ ዘላለም ቀድሞ ድርድሩ ተደርጎ January 1 ተጠናቆ ቢሆን ኖሮ ከማንቸስተር ዩናይትድ ጋር 8 ጨዋታ ማድረግ ይችል ነበር። በ8 ጨዋታ ውስጥ ደግሞ ዩናይትድ የገጠሙትን ፈተናዎች ታውቃለህ። ባለፉት 8 ጨዋታዎች አንድ ነገር መስራት እንዲችል እድል ይሰጠው ነበር የሚሉ አሉ። እና ይሄ ሐሳብ ግን ለየት ያለና በጣም በጣም ውሃ የሚያነሳ ነው። በቶሎ ካልጨረስክ አንድ ተጫዋች ላይ ብዙ ከተወራ ግድ ነው እንዲህ አይነት ጫና ሊያመጣ ይችላል። በጣም እናመሰግናለን ኑጌ። አንድ የመጨረሻ አስተያየት ላንብብ። መላኩ መለሰ የብሩኖ መፈረም አስደስቶኛል። ልጁ አሁን ማንቸስተር ዩናይትድ ላለበት ችግሩ ሙሉ ለሙሉ ባይቀርፍም የፈጣሪ አማካይ ችግር ላለበት ክለብ በመጠኑም ቢሆን እፎይታ ይሰጠዋል። ግን የመጣው ፉክክሩ ጠንካራ ወደ ሆነው ሊግ ነው። ራሱን ዝግጁ አድርጎ መገኘትም አለበት። በሊንጋርድ ብቃት ምክንያት ማንቼ ያጣውን የ10 ቁጥር ሚና በመጠኑም ይፈተዋል። አሁን ደፍሬ ይሳካለታል ማለት ይከብደኛል፣ ግን ጥሩ ፈራሚ ነው ብሎናል መላኩ ከዮሐንስ። በጣም አሪፍ አሪፍ አስተያየቶች ናቸው የምሰማቸው ያሉት። በደንብ የዩናይትድን ችግር የተረዱ ይመስለኛል አድማጮችም። ለዚህም ነው ብሩኖ ፈርናንዴዝም የመጣው። ግን በኋላ በበለጠ ታክቲካዊ ምክንያቶቹን ጠለቅ ብለን ስናይ ደግሞ ይሄ ነገር የበለጠ ግልጽ ሊሆንልን ይችላል። ውድ አድማጮቻችን እስከ 5 ሰዓት ከእናንተው ጋር ነን። እናንተም ከኛ ጋር እንድትቆዩ እንጋብዛችኋለን።
አስተያየት ሀሳብ ለመስጠት ከፈለጋችሁ 177,000 በላይ like ባለው የፌስቡክ ገጻችን በኩል ልታደርሱ ልትልኩልን ትችላላችሁ። ይደርሰናልና አስተያየት፣ ጥቆማ፣ ሌሎችም እና እግረ መንገዳችሁን ደግሞ እዛው የቴሌግራም link ስለምታገኙ እሱን click እያረጋችሁ follow በሉ፣ join በሉ እና የብስራት ስፖርት ቤተሰብ ሁኑ። ያን ጊዜ ይህን ፕሮግራም ቢያመልጣችሁ እንኳን በተመቻችሁ ሰዓት በተመቻችሁ ቦታ ልታደምጡበት የምትችሉበት እድል ይፈጥርላችኋል። ስለዚህ የቴሌግራም የብስራት ስፖርት ቤተሰብ እንድትሆኑ ዛሬም በድጋሚ ጋብዛለሁ።
አዎ አድማጮቻችን ደስ እያላችሁ ብስራት ስፖርትን እያደመጣችሁ አብራችሁን ስለምትቆዩ እጅግ በጣም ከልብ እናመሰግናለን። አድማጮቻችን ተመልሰናል። የአጋሮቻችን መልእክት አዳምጠን እስከ 5 ሰዓት ድረስ ብስራት ስፖርት በብስራት ኤፍኤም 101.1 በቀጥታ ወደ እናንተ እየተደመጠ ቆይታ ያደርጋል። ትናንትና የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት አንድ ጨዋታ ይካሄድ ነበረ። ሐዋሳ ላይ ሲዳማ ቡና ከወልዋሎ አዲግራት ዩኒቨርሲቲ ባደረጉት ጨዋታ ሲዳማ ቡና ያለፈው 10ኛ ሳምንት ከኢትዮጵያ ቡና ጋር እዚህ አዲስ አበባ ስቴዲየም 2-1 ተሸንፎ ነው ሄደው። በልህ ነው መሰለኝ ትላንት 5-0 ወልዋሎ አዲግራት ዩኒቨርሲቲን አሸንፏልና ይሄ ከበድ ያለ ውጤት ነው። 5 ዮሐንስ ሳህሌ
የወልዋሎ አጀማመርን ይኸው፣ አሁን ደግሞ ይኸው ይሄንን ውጤት ይኸው እንዴት እንደሚዋዥቅ ሊጉ አየህ።
ይሄ ፕሪሚየር ሊግ መገመት እኮ አስቸጋሪ ነውና በዚህ ደረጃ ዮሐንስ ሳህሌ ክለብ ወልዋሎ 5-0 ይሸነፋል ማለት ያስቸግር ነበር። ትላንት 5-0 አዲስ ግደይ ሁለት ጎሎችን አስቆጥሯል። ሀብታሙ ገዛኝ፣ ይገዙ ቦጋለና አበባየሁ ዮሐንስ ጎሎችን አስቆጥሮ 5-0 ሲያሸንፍ ደረጃውን ደግሞ ወደ ሰባተኛ አድርሷል። 15 ነጥብ በመያዝ ሰባተኛ ደረጃ ላይ ተቀምጧል። ሲዳማ ቡና መቀሌ 70 እንደርታ በ22 ነጥብ አንደኛ፣ ቅዱስ ጊዮርጊስ በ20 ነጥብ ሁለተኛ፣ ፋሲል ከነማ በ19 ነጥብ ሶስተኛ ደረጃ ላይ ሲቀመጡ ኢትዮጵያ ቡና 11ኛ ደረጃ ላይ ተቀምጧል በ13 ነጥብ። ወላይታ ዲቻ፣ ጅማ አባጅፋርና ሀዲያ ሆሳዕና ከ14 እስከ 6 16 ያለውን ደረጃ ይዘዋል ማለት ነው። የኢትዮጵያ ፕሪሚየር ሊግ እሁድ ዕለትና ሰኞ የሚቀጥል ይሆናል። 12ኛ ሳምንት ጨዋታዎች። ወደ ማንቸስተር ዩናይትድ እንለፍ። አዲሱ ፈራሚ ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ውስጥ ምን አይነት ብቃት ያሳየን ይሆን? እውነት የማንቸስተር ዩናይትድ የመሃል የፈጠራ ብቃት ችግር ሊቀርፍ ይችላል? ከዚህ ቀደም እንደመጡት እንደነ ዲማሪያ ሊጉ ይከብደዋል ወይስ የተለየ ነገር ይዞ ሊመጣ ይችላል? ታዲያ ይሄ ፖርቹጋላዊ ተጫዋች እንግዲህ ብሩኖ ፈርናንዴዝ ማን ነው? በማንቸስተር ዩናይትድ ቤት ውስጥ ምን ሊፈይድ ይችላል? ይሄን ተጫዋች እንቃያለን በስፋት ዛሬ።
በመጀመሪያ ግን ለማንቸስተር ዩናይትድ ደጋፊዎች እንኳን ከዚህ አሰልቺ ተከታታይ የዝውውር ፊልም ለዚህ መጠናቀቅ እንኳን አበቃችሁ ልበል።
ዝውውር
በመጀመሪያ ይጽፉልን አልነበረ እንደው ስለዚህ ወሬ እንደው መስማት ሰለቸን ሲሉ ነበር።
አንድ Prison Break ተከታታይ ሆነ።
አዎ እኛ ደግሞ እነግራቸው ነበር እንዲህ አይነት ዝውውሮች ለምንድን ነው በጣም ሊጓተቱ? ዩናይትድ ፈልጎት አይደለም ይህንን የሚያደርገው፣ የዝውውሩ ባህሪ ነው የወቅቱና እንደዚህ አይነት ተጫዋቾችን ስታዘዋውር በአንድ ጊዜ አይሆንም። ብዙ እኮ ነገር አለ የማንሰማቸው። ባለፈው የዝውውር ፖለቲካ ምን ይመስላል ብለን አንዳንድ ነገር ነግረናቸው የለ ምን ያህል ፖለቲካው፣ ንትርኩ፣ ድርድሩ፣ መደዋወሉ፣ የወረቀት ስራው ብቻ ሳይሆን ከተስማማህ በኋላ ራሱ ኮንትራቱ የሚዘጋጅበት መንገድ ብዙ የሚያወያይና ስምምነት የሚጠይቅ ነው። ታውቃለህ፣ የባርሴሎና ተጫዋቾች ብዙዎቹ ትልልቅ ተጫዋቾች ሲፈርሙ ሪያል ማድሪድን የሚገፋ አንቀጽ ኮንትራታቸው ላይ እንዲገባ ይደረጋል። ሪያል ማድሪድ ውስጥም እንደዚሁ ጸረ ባርሴሎና አንቀጽ እንዲገባ ይደረጋል። አልሰማችሁ እንደሆነ አላቅም አድማጮች፣ በአንድ ወቅት ሲነገር እንደሰማችሁት ሊቨርፑል ሮበርቶ ፈርሚኖን ሲያስፈርም የአርሰናልን ከዝውውር የሚያርቅ አንቀጽ ወይም እነሱ anti አርሰናል አንቀጽ ኮንትራቱ ላይ እንዲጨመር ተደርጎ ነበር። አሁንም አለ። በዛው ኮንትራት ሲራዘምልህ አንዳንድ ነገሮች ይስተካከላሉ፣ ያኛው ይቀጥላል። ጸረ አርሰናል ኮንትራት ለምንድን ነው የተደረገው? የባርሴሎና የሪያል ማድሪድ አይነት ልዩነት የለም በሁለቱ መሃል፣ በአርሰናልና በሊቨርፑል መካከል የሚል ጥያቄ ሊነሳ ይችላል። የፈርሚኖ ይሄ አንቀጽ እንዲገባ ምክንያት የሆነው የሉዊስ ሱዋሬዝ ጉዳይ ነው። 40 ሚሊዮን ላቀረበ እንሸጥሃለን፣ ከ40 ሚሊዮን በላይ ላቀረበ እንሸጥሃለን በሚል ተስማምተው ኮንትራት ተፈርሞ በሊቨርፑል ሲጫወት ቆይቶ አርሰን ቬንገር 40 ሚሊዮን ሲደመር 1 ፓውንድ አቀረቡ እና ታስታውሳለህ ያኔ እኔ ምን ማለት ነው ይሄ? በ common sense ስትመዝነው ይሄ ስህተት ነው።
ከ40 ሚሊዮን በላይ ብላችሁ የለ ይኸው 1 ፓውንድ ጨምረን ከ40 ሚሊዮን አንድ እንክፈል። ሊቨርፑሎች ቀልደውን ያሳለፉት፣ በኋላም ዝውውሩም ሊፈጸም አልቻለም። እንዲህ አይነት ነገር እንዳይኖር አርሰናልን የሚያርቅ አንቀጽ ገብቶበታል። ይሄ በድርድር ነው የሚሆነው እንጂ ዝም ብለህ በአንድ ይሄን አስገባልኝ እሺ አስገባልሃለሁ ብለህ የምታስገባው አይደል። ወኪሎቹ ጥቅምህን ያሉ አርቀው ያሉ። ለምንድን ነው የሃላንድ ዝውውር ወደ ማንቸስተር ዩናይትድ ያልተፈጸመው? ለአባቱና ለወኪሉ ለአሁንም ሆነ ለወደፊት ጥቅም ዩናይትድ ሊገዛ ስላልቻለ ነው። አሁንም በዚህ ዋጋ እናዘዋውሮ ተጫዋቹን ከዛ ይሄን ያህል ገንዘብ ስጡን በሚለው አልተስማማም ዩናይትድ። ለወኪሉ ያን ያህል መክፈል አልፈለገም፣ ለቤተሰቡ መክፈል አልፈለገም። በተጨማሪ ደግሞ ወደፊት ተጫዋቹ ሲሸጥ በሚኖረው ዋጋ ላይም የሆነ percentage የሆነ ድርሻ እንዲኖራቸው ሁለቱ ወገኖች ጠይቀው በዚህም ዩናይትድ ተቀባይነት የለውም ብሎ መልሷል። ይህ በእንዲህ እንዳለ ታዲያ ወኪሉ ሚኖ ራዮላ ደግሞ ከዩናይትድ ጋር ቅሬታ ውስጥ ገብቷልና ብዙ ለመደራደርና ይሄን ያህል በተንዛዛ ሁኔታ እየተደዋወልክ እየተገናኘ ጊዜ ለማሳለፍ የሚችሉ አይደሉም። ስለዚህ ቦሩሲያ ዶርትሙንድ እነዛን ቅድመ ሁኔታዎች ተቀብሎ አዘዋወር። ዶርትሙንድ ይሄ ልጅ ገና ወጣት እንደሆነ ያውቃል። Resale value በጣም ከፍተኛ እንደሆነ ያውቃል። ስለዚህ ይሄን ለምን አይቀበልም? እንደ ማንቸስተር ዩናይትድ ይሄን ተጫዋች ይዤ ተጠቅሜ ለራሴ ብቻ አይልም። ዶርትሙንድ የሚለው ተጠቅሜበት ዋጋው ካደገ በኋላ አትርፌ እሸጠዋለሁ ነው። ልዩነት አለው የሁለቱ አያያዝ እና ከእድሜው ሃላንድ 29 ዓመት ቢሆን ኖሮ ይሄ ላይሆን ይችል ነበር። 27 28 ቢሆን ኖሮ የመደራደር አቅምህ ወረድ ያለ ነበር የሚሆን። ግን ልጅ ስለሆነ በብዙ ቅድመ ሁኔታ ይደራደራሉ። እና ምን ልላችሁ ነው፣ ከመሸጫ ዋጋውና ከተጫዋቹ ደሞዝና ጥቅማ ጥቅም ውጭም በጣም ብዙ ብዙ በኮንትራት ውስጥ የሚካተቱ ነገሮች አሉ። 40 50 ገጽ ነው ኮንትራታቸው። አንዳንድ ቅምጥል ተጫዋች እኮ ያልሆነ ያልሆነ ቅድመ ሁኔታ ያቀርባል። ለምሳሌ ማን ነው ጄሮም ቦአቴንግ ወደ ማንቸስተር ሲቲ ሊዘዋወር ሲል ይሄ ነገር ሁሉ በአስገራሚነት ይጠቀሳል። አንድ የሆነ የውሻ ዝርያ አለ፣ ጆሮ ትልቅ የሆነ የቆመ ጆሮ ወደ ላይ የሾለ ጆሮ ያለው እና እዚህ ሽንጡ አካባቢ ደግሞ በጣም ወደ ላይ የተጎተተ ጭራው አጭር በጣም ሯጭ የሆነ እንደሱ አይነት የውሻ ዝርያ አለ፣ እንደ በቤት ውስጥ የሚያሳድገው ማለት ነው። እና ከጀርመን ወደ ማንቸስተር በሚኖሩ በረራዎች ላይ ውሻው እንደየትኛውም እንስሳ ይለፍ እንዲያገኝ ማሟላት ያለበት ነገር አለ። የወረቀት ስራዎች አሉ፣ መመላለስ ያስፈልጋል፣ ያንን ፍቃድ ማውጣት ያስፈልጋል። እና ኮንትራቱ ላይ ይሄን ነገር እንዲገባለት ጠየቀ። ማንቸስተር ሲቲ እንዲሰራ ይሄን ስለ ውሻው ምን አገባው ሲቲ ምን አገባው እስቲ አስብ። እና እንዲህ አይነት ነገሮች ሁሉ አሉ ማንሰማቸው። Football Leaks ነው በኋላ በኋላ እኮ ስንት ጉድ አውጥቶ እዚህ አካባቢ ያለውን ነገር የበለጠ ያስተማረናል። አሁንስ በብሩኖ ፈርናንዴዝ ላይ ይሄ ላለመኖሩ ምን ማረጋገጫ አለ? በሂሳብ ካየኸው ስፖርቲንግ ሊዝበን ካቀረበው መጀመሪያ ካቀረበው ጥሪ ዋጋ በጣም ቀንሶ ነው አሁን የሸጠው። ግን ስፖርቲንጎች ይህንን ያደረጉበት ምክንያት አላቸው። ልጁ ፈላጊው ብዙ ነው። ማንቸስተር ዩናይትድ ብቸኛ ገዢ ሆኖ አልመጣም። ዩናይትድ መግዛት ይችላል፣ ገንዘብ አለው። እሱ ደግሞ ስፖርቲንግ ሊዝበን ደግሞ በጨረታ የበለጠ ማግኘት እንደሚችል ያውቃል። እና እንዲሁ በቀላሉ በአንድ ሳምንት ድርድር የሚሸጥ አይነት ነገር አይደለም። የበለጠ ጥቅሙን ስለሚፈልግ ነው። ስፖርቲንግ 70 ሚሊዮን ዩሮ ወርዶ ነበር። መጀመሪያ 80 አለ፣ ወደ 70 ሚሊዮን ወርዶ ነበር ሰሞኑን። ቶተንሃም ሆትስፐር ታውቃላችሁ 60 ሚሊዮን ዩሮ አቅርቦ ነበር። ዩናይትድ በ55 ሚሊዮን ዩሮ ነው የገዛው። ግን እነዚህ add on የሚባሉ እንደ ሁኔታው የሚጨመሩ ክፍያዎች ግን በኮንትራቱ ላይ እንዲካተቱ ተደርጓል። ለምሳሌ የቻምፒየንስ ሊግ clause አለ። ይሄ የቻምፒየንስ ሊግ አንቀጽ ከተጫዋች ተጫዋች ይለያያል። የቻምፒየንስ ሊግ አንቀጽ የሚባለው ከተጫዋች ተጫዋች ይለያያል። እዚህ ጋር ግን ለብሩኖ ፈርናንዴዝ የገባው የቻምፒየንስ ሊግ አንቀጽ ማንቸስተር ዩናይትድ ለቻምፒየንስ ሊግ ካለፈ ለስፖርቲንግ ሊዝበን ተጨማሪ ክፍያ ይከፍላል የሚል ነው። በብሩኖ ፈርናንዴዝ እርዳታ ወደ ቻምፒየንስ ሊግ ካለፈ ስፖርቲንግ አምጣ ገንዘቤን ይለዋል። ወደ 10 ሚሊዮን ዩሮ ወይ ከዛ በታች እንዲህ አካባቢ ስምምነት ላይ ደርሰዋል። እና አሁን ስፖርቲንጎች የማንቸስተር ዩናይትድን ውጤት ይከታተላሉ ማለት ነው። የቀድሞ ተጫዋቻቸው ለዩናይትድ ይጫወታል፣ ግን የዩናይትድን ውጤት እየተከታተሉ ሂሳባቸውን ያሰላሉ። ቻምፒየንስ ሊግ ካለፈ ወዲያውኑ ገንዘቡን እንዲያዘዋውር ይደረጋል። አንዳንድ ዘገባዎች እንደሚያሳዩት ይሄ ክፍያ 55 ሚሊዮን ዩሮ ለምን ዝቅ አለ ብለህ ስትጠይቅ በ add-on ኦች ምክንያት ብቻ አይደለም፣ በእነዚህ እንደ ሁኔታው ከፍ ዝቅ ሊል ከፍ ሊል በሚችለው ስምምነት ብቻ አይመስልም። ዩናይትድ በአንድ ጊዜ ነው የከፈለው፣ amortize የሚያደርግበት አይደለም። ይሄን ክፍያ እየቆራረጠ ሳይሆን በአንድ ጊዜ ነው የከፈለው የሚሉ መረጃዎችም አሉ የፖርቱጋል አካባቢ። ይሄ ከሆነ ደግሞ በአንድ ጊዜ 55 ሚሊዮን ዩሮ ወደ ስፖርቲንግ ሊዝበን ካዝና የምታዞር ከሆነ ተቆራርጦ ስታገኘው ከምታገኘው ጥቅም ይልቅ በአንድ ጊዜ የምታገኘው ይጠቅማልና ይሄም ዋጋ እንድትቀንስ ያደርጋል። ይሄም በድርድር ነው የሚሆነው ዘላለም። ሌላው የባሎንዶር አንቀጽም አለው። ብሩኖ ፈርናንዴዝ ባሎንዶር አሸናፊ ቢሆን ማንቸስተር ዩናይትድ ተጨማሪ ክፍያ ለስፖርቲንግ ሊዝበን ይከፍላል ማለት ነው። የባሎንዶር እና የቻምፒየንስ ሊግ አንቀጾች ተካተዋል። ሌሎችም ይኖራሉ። በጎል መጠንም እዚህ ላይ የሚጨመር ነገር ሊኖር ይችላል። ምክንያቱም ቅድም አድማጮች ሲናገሩ ስናነበው እንደነበረው የማንቸስተር ዩናይትድ ደጋፊዎች ይሄ ቡድን ጎል አስቆጣሪ ችግር እንዳለበት ያውቃሉ። የራሽፎርድ መጎዳት ብቻ ሳይሆን ራሽፎርድ ቢመለስም አስተማማኝ ተጠባባቂ የለውም። በአስተማማኝ በቀጣይነት ቡድኑ ጎል የሚያስቆጥርለት ተጫዋች ይፈልጋል ብለው ያምናሉ። የሚታይ ነገር ብሩኖ ፈርናንዴዝ ደግሞ ከጎል አስቆጣሪ አማካዮች መካከል በአውሮፓ በግንባር ቀደምትነት ይጠቀሳል። አሁን ከሚጠቀሱት ከመጀመሪያዎቹ ተርታ ውስጥ ከሚገቡት አንዱ ጎል ያገባልሃል፣ የጎል እድል ይፈጥርልሃል እና የቡድኑን የፈጠራ ብቃት ብቻ ሳይሆን የሚያሳድገው የጎሉንም መጠን ያሳድጋል። የፊት መስመሩን የበለጠ ያጠናክርለታል ተብሎ ነው የሚታመነው ማለት ነው። እና ከውጤት ጋር የተያያዙ ሌሎች ክፍያዎችም ሊኖሩ እንደሚችሉ ማሰብ ይቻላል፣ መገመት ይቻላል። ወደ እርግጠኝነት የተጠጋ ግምት ማለት ነው። ይሄ ታዲያ እንዴት በአንድ ጊዜ ይሆናል? ድርድር ይፈልጋል። እያንዳንዱን ዋጋ መተመን ያስፈልጋል። ስፖርቲንግ no ሊል ይችላል፣ ዩናይትድ yes ሊል ይችላል። ዩናይትድ no ሊል ይችላል፣ ስፖርቲንግ እንዲሁን ሊል ይችላል። በዚህ ነው እንግዲህ ያለፉትን 3 ሳምንታት 3 4 ሳምንታት በዚህ ላይ የሰነበት ነው ማለት ነው። ይሄንን ወሬ ስንሰማ ግን ከአንድ ሳምንት በፊት ግን ነገሮች ሁሉ አብቅቶለታል ተብሎ ተዘግቦ ነበር። አንድ ሁለት አይደለም ብዙ ዘገባዎች ተዘግበው ነበር። እና ጆርጌ ሜንዴዝ ወጣ አለና ሌሎች ክለቦች ጋርም ግን እየተደራደርኩ ነው ብሎ ተናግሮ ዝም አለ። ይሄ ዋጋን የማዋደድ ስራ ነው ልንገርህ። በሌላ ጊዜ እኮ ቃለ ምልልስ ላድርግልህ ብትለው እኮ ነገ ዛሬ ይልሃል። በዚህ ሰዓት ግን ራሱ ይመጣል ወደ ሚዲያው። ሚዲያው ደግሞ ይሄንን voice ስለሚፈልገው የሱን ዘገባ ውስጥ አስገብቶ ርዕሰ ዜና ፈጥሮበት ለማውራት ሲመጣ ያስተናግደዋል። ግን ለጥቅሙም ሲል ነው ወኪሉ ይሄን የሚያደርገው። በሚዲያ በጣም ነው የሚጠቀመው። እና ያኔ ምን አለን እኛ ብስራት ስፖርት ላይ ይሄ ተጫዋች እንደሚዘዋወር እርግጠኛ ነኝ፣ በዚህ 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 ምክንያት ይሄ የዝውውሩ ባህሪ ነው። ጋዜጦቹ ግን ምን እያሉ በተለይ እነዚህ ወሬኞቹ ታብሎይዶቹ የሚሉት በቃ ፈረሰ የፈርናንዴዝ ጉዳይ ነበረ የሚሉት አብቅቷል፣ ወደ ሌላ ሊዘዋወር ነው፣ ወደ የት ነው ወደ የሆኑ ክለቦችን እየጠቀሱ አይ በፍጹም እነሱ የያዙትን ስለማይለቁ ምን ችክ ስለሚሉ በዛ ጉዳይ ላይ የዩናይትድ ደጋፊዎች ሁሉ ሰፍ ብለው ስለሚከታተሉት ይህንን ታሪክ በጣም sensationalize ለማድረግ የሚጠቀሙበት መንገድ እንጂ ድርድር እንዲህ አይነት ተጫዋች ሀብታም ገዢ መጥቶ ሌሎች ተጫራቾች መጥተው በሚደራደሩበት ጊዜ አጭር እንደማይሆን ያውቃሉ። ድርድሩ እንደሚራዘም ግን እንደ developing story አዳዲስ ነገር በየዕለቱ እንደሚያወጣ ይከታተሉታል እና ለነሱ በማይመች ሁኔታ የታሪኩ አካሄድ ሲቀጥል ያስተካክሉታል ወደ እነሱ በሚመች መልኩ። እነሱ እንደዚህ አይነት ነገር ነበር ስንመለከት የነበረው። እንግዲህ ጋዜጣ ዴሎ ስፖርት በአንድ ወቅት እንቁ ተሰጥኦ ሲል የገለጸለት ፖርቱጋላዊ የ25 ዓመት የአጥቂ አማካይ ከረጅም ጊዜ ሂደት በኋላ የማንቸስተር ዩናይትድ ንብረት ሆኗል። በቅርብ የሚያውቁት ሰዎች አእምሯዊ ብቃቱን በጣም ያደንቁለታል። ቴክኒካዊ ተሰጥኦን ያጨበጭቡለታል። አንድ ሁለት ብቃት ብቻ ሳይሆን ባለብዙ ብቃት ባለቤት እንደሆነም ይመሰክሩለታል። ትልቅ ደረጃ ላይ ለመድረስ ከጅምሩ የሚያስታውቅ ተጫዋች ነበረ እያሉ በልጅነቱ የሚያውቁት፣ በታዳጊነቱ በወጣትነቱ የመጀመሪያዎቹ ዓመታት ወደ ጣሊያን ሄዶ ሲጫወትም በቅርብ ርቀት የተከታተሉት ሁሉ ይመሰክራሉ። እንግዲህ ታዳጊነቱን በፖርቱጋል፣ የወጣትነቱን ጅማሪ በጣሊያን እግር ኳስ ላይ የኖረ፣ በድጋሚ ወደ ፖርቱጋል ተመልሶ የበሰለ ተጫዋች ነው ብሩኖ ፈርናንዴዝ። ከሁሉም አቅጣጫ ጎል ማስቆጠር ይችላል። አማካይም ነው፣ አጥቂም ነው፣ ሁለገብ ተጫዋች ነው። ሁለገብ በሚለው ብንይዘው ይሻላል። በአሰላለፍ ካየው ከአጥቂ በስተጀርባ ይሰለፋል፣ በመሃል ላይ እሱ የሚመርጠው ይሄንን ቦታ ነው። ከፈለገ ከአጥቂ በስተጀርባ በግራም በቀኝም መጫወት ይችላል። በተጨማሪም በጥልቀት ወደ መሃል ገብቶ ደግሞ በመሃል ሜዳ አማካይነትም ሊሰለፍልህ የሚችል የሁለት እግር ተጫዋች ነው። እግር ኳስን የማይከታተሉ ሰዎች ምን እያለ ነው መንሱር፣ ሶስት እግር ያለው ሰው አለ እንደ ሊሉ ይችላል። የሁለት እግር ተጫዋች ነው ስል በግራውም በቀኙም ይጫወታል ማለት ነው።
በግራውም በቀኝም
ብዙ ተጫዋቾች በአንዱ ነው ጠንካራ ጎናቸው አንዱ ነው። ይሄ ነገር ቀላል አይምሰላችሁ። በግራም በቀኝም መጫወት መቻል፣ በግራም በቀኝም ወደ ጎል መምታት መቻል፣ በግራም በቀኝም ኳስ ማቀበል መቻል፣ በሁለቱም እኩል የምትጫወት ከሆነ በሜዳ ላይ አእምሮ ወደ አንደኛው የሜዳው ክፍል ብቻ እያደላ እንዳይጫወት ትሆናለህ።
የቀኝ እግር
በሁለቱም እያየህ ትጫወት፣ በቀኝም በሁለቱም ይመቻል። በግራውም በቀኙም ማቀበል የምትችል ከሆነ በቡድኑ በሚያጠቃ በሂደት ላይ ሚዛኑን በጠበቀ ሁኔታ ኳስ እያቀበልክ በግራም በቀኝም እንቅስቃሴውን ልትመራ ትችላለህ። አንድ በተጨማሪም ደግሞ በሁለቱም በኩል በቀኝ ባይመችህ በግራ እየተጠቀምክ በእግርህ እየተጠቀምክ ለጎልም ጎል ለመፍጠርም ለሁሉ ኳስ ለማቀበልም ለሁሉ ነገር ምቾት እንዲሰማህ ያደርጋል። ይሄ ትልቅ ስጦታ በጣም አስቸጋሪ ነው።
ይሄ አስቸጋሪ ነው የሚሆነው ለተቃራኒ ተጫዋች እኮ ለተቃራኒ ተጫዋች፣ ምክንያቱም አንዳንድ እኮ የግራ እግር ተጫዋቾች ብቻ የሆኑ የቀኝ ተጫዋቾች ሲፈልጉ
ቀኛቸውን ሲፈልጉ ሲንጋደዱት አለ።
ይሄ ደግሞ ለተቃራኒ ተጫዋች በጣም ደካማ ጎኑን ስለሚያውቅበት በዛ በኩል ሊጫወት ይችላል።
ያውም በዚህ በጣም detail ዝርዝር ያሉ ጉዳዮች በሚታዩበት በዚህ ዘመን በዝግጅት ጊዜ ከፊት ለፊት የሚገጥመኝ ዘላለም ሙላቱ በግራ እግሩ ደካማ ነው። ስለዚህ ኳስ ወደ ግራው በኩል በሚመጣበት ጊዜ በግራ እግሩ መጠቀም በሚገባው ሰዓት ላይ ሄጄ ፕሬስ አደርገዋለሁ። ኳስ ያኔ ኳሱን ሊቆጣጠር አይችልም፣ ይነጠቃል እየተባለ በዚህ ዝርዝር ዝግጅት በሚደረግበት ዘመን የሁለት እግር ተጫዋች ያለውን ጥቅም አስብ። ይሄ ብቻ አይደለም፣ ይኸውልህ የበለጠ አስፍተህ ካሰብከው ከሌሎች ተጫዋቾች ጋር ባለው ግንኙነት ሜሰን ግሪንውድ የሁለት እግር ተጫዋች ነው። በግራም በቀኝም ጎል ያገባል። አስተውለሃል?
አዎ
ከሜሰን ግሪንውድ ጋር ከፊትና ከኋላ ሆነው ሁለት በግራም በቀኝም የሚጫወቱ ተጫዋቾች ካሉ ለተጋጣሚ ተከላካይ ራስ ምታት፣ ከባድ ራስ ምታት። እና ምንድነው scouting አንድን ተጫዋች እስቲ X የተባለውን ተጫዋች ላዘዋውር እያልክ ስለ ተጫዋቹ ብቃት ስታጠና ይሄ ሁሉ ይታያል። አሁን ብሩኖ ፈርናንዴዝ እንደ ትልቅ ጥንካሬ ይታይለታል በሁለት እግር መጫወቱ። በሁለት እግር ከሚጫወት አጥቂ ጋር ለማጣመር ደግሞ በጣም ቀላል። ለቡድን ጠንካራ ነገር ፊት መስመር ላይ መስራት ያስችልሃል። በ17 ዓመቱ ቤተሰቡን ትቶ ለእግር ኳስ ሲል ወደ ጣሊያን አመራ። ወደ ጣሊያን የተለመደ አይደለም።
ኖቫራ ወደ ተባለው የሁለተኛ ዲቪዚዮን ክለብ ነው ያመራው። እዚያ ታዲያ 17 ዓመት 20 ዓመት ያልሞላው ልጅ ቤተሰቦቹ አልተስማሙም ነበር። እሱም በናፍቆት፣ በቤተሰብ ናፍቆት፣ በሀገር ናፍቆት ቢቸገርም ግን ከልጅነቱ ይሄንን challenge ለመወጣት ጸንቶ ነበርና ጣሊያንን በቶሎ ነው የለመደው። ተቾቹን በጥሞና የሚሰማ፣ እያንዳንዱን ጨዋታውን ወደ ቤቱ ሲመለስ ደግሞ የሚመለከትና ራሱን የሚገመግም፣ ለምን ሌሊት 9 ሰዓት አይሆንም ይላሉ። ለምን ጨዋታው ያለቀው ለምን ማታ ሆኖ ወደ ቤት የተመለሰው ለምን 9 ሰዓት አይሆንም? ጨዋታውን መልሶ ሳያይ አይተኛም። ራሱን የሚገመግም፣ ግለ ሂስ የማይፈራ፣ የሌሎችን ትችት በጣም የሚያዳምጥ ነው ይሉታል። እርሱም በቅርብ የሚያውቁት። በተለይ ጥሩ ካልተጫወተ እቤቱ ገብቶ ቪዲዮ መልሶ ያየዋል ደጋግሞ። በጨዋታ ላይም ጀብደኛ ነው፣ risk ይወስዳል፣ ብልህና ብልጥ ነው ይሉታል። ፍራንሴስኮ ቢዶሊን የቀድሞ የስዋንሲ ሲቲ አሰልጣኝ በዩዲኔዜ ብሩኖ ፈርናንዴዝን ያውቁት ነበር። እንግዲህ ከኖቫራ በኋላ ወደ ዩዲኔዜ፣ ወደ ሳምፕዶሪያ መሰለኝ፣ ከዛ ወደ ዩዲኔዜ፣ ከዛ ነው እንደገና ተመልሶ ወደ ፖርቹጋል የመጣው። ለሳምፕዶሪያም ለዩዲኔዜም ተጫውቷል። ከዛ በፊት ግን ለዚህ ትንሽ ክለብ በመጫወት ነው የጀመረው የጣሊያን እግር ኳስ ህይወቱን። ስለ ብሩኖ ፈርናንዴስ ሳወራ አሉ ወደ አእምሮ የሚመጣው የልጁ ብልህነት ነው። ከሁሉም ነገር በላይ እንደ ሰውም ሆነ እንደ እግር ኳስ ተጫዋች አዋቂነቱ ነው ወደ አእምሮ የሚመጣው ይላሉ። በጣም አዋቂ ልጅ ነው ሲሉ ያደንቁታል። ክሪስቲያኖ ጂያሬታ የተባሉት ደግሞ በቦአቪስታ አካዳሚ የሚያውቁት፣ እንግዲህ ብሩኖ ፈርናንዴዝ የተወለደው ፖርቶ ከተማ ነው። ፖርቶ ከተማ ግን መሀል ከተማ ሳይሆን ማያ የምትባል በከተማው 11 ኪሎ ሜትር ወጣ ብላ የምትገኝ የኢንዱስትሪ አካባቢ አለች። እዛ ነው የተወለደው። በዛ ጎዳናዎች ላይ ነው በልጅነቱ ከእግር ኳስ ጋር የተዋወቀው፣ በማያ ጎዳናዎች ላይ። ለዚህ ነው አሁን ቅጣት ምቱ በጣም ጠንካራ ስለሆነ ዩናይትዶች በነገራችን ላይ ትልቅ የቅጣት ምት መቼ ነው ያገኙት? ፍጹም ቅጣት ምትም አይምሬ ነው። ቅጣት ምቱ ጠንካራ ስለሆነ የማያ መድፍ ይሉታል። ማያ ማለት የተወለደበት አካባቢ፣ መድፍ ደግሞ መድፍ ነው እንደምታውቀውና ጥንካሬውን ለመግለጽ እዛ አካባቢ ነው የተወለደው። ከዛ ቦአቪስታ አካዳሚ ነው የገባው። ከቦአቪስታ ነው የወጣው እና በዛ ቦአቪስታ ያውቁታል እኚህ ሰው እንግዲህ ጂያሬታ የተባሉት። ከዛ ነው ወደ ኖቫራ ወደ ጣሊያን እንዲዘዋወር ያደረጉትና ሁልጊዜም ከሁሉም የላቀ ምርጥ ተጫዋች ለመሆን ይፈልግ ነበር እያሉ ያደንቁታል። ከዛ ጊዜ ጀምሮ ጥረቱ ልዩ ነበር። በ sporting director ነት በሰራሁባቸው 15 ዓመታት ከዚህ በላይ intelligent የሆነ ተጫዋች ገጥሞኝ አያውቅም፣ እስካሁንም ገጥሞኝ አያውቅም ይላሉ። ለ15 ዓመት በ sporting director ነት ከሰራህ ከስንት ታዳጊዎች ጋር ስንት ምልመላ ትሰራለህ? በጣም ብዙ። እሳቸው አሁን ሲገልጹ ይሄንን በዚህ ሁሉ ዓመት ካየኋቸው ይሄ ሁሉ ተጫዋች እንደሱ አይነት intelligent አይቼ አላውቅም። በጣም ብልህ ልጅ ነው። እንግዲህ ይህ ሰው ሞቶ ቢሆን ኖሮ ሰው ካልሞተ አይመሰገንም ይባል ነበር፣ ግን አይደለም። ወደ ከዓለማችን ታላላቅ ክለቦች ወደ አንዱ ወደ ማንቸስተር ዩናይትድ ስለተዘዋወረ ነው እነዚህ ሁሉ መስካሪዎች የመጡት። አለመመስከርም ዝም ማለትም ይችላሉ፣ ግን ሲጠየቁ ይሄንን ነው የሚናገሩት። ብሩኖ ሚጌል ቦርጌስ ፈርናንዴዝ በሚለው ሙሉ ስሙ ነው የሚታወቀው። ያኔ ታዲያ ወደ ጣሊያን ኖቫራ በ17 ዓመቱ ሲዘዋወር ቅድም እንዳልኩ የቤተሰብ የሀገር ናፍቆት ለታዳጊ አዲስ ነገር አይደለም። ቋንቋ አያውቅም፣ ከባቢው አዲስ ነው። በዚህ ላይ ከሱ የሚጠበቅ ነገር አለ። በየዕለቱ ልምምድ ላይ ይፈተናል። ጨዋታ ላይም እንደዚሁ። የተዘዋወረው እኮ በ40,000 ዩሮ የሚዘዋወር የተዘዋወረው አንድ ነገር እንዲሰራ ነው። ጫናው ቀላል አይደለም እና ከባዕዳን ጋር ነው በአንድ ጊዜ ተቀላቅለህ የምትጫወት። ቋንቋ ማወቅ አለብህ። ቋንቋውን የተማረበት መንገድ ግን እስካሁንም ድረስ በአድናቆት ይገለጽለታል። ምን አደረገ መሰለህ? እነዚህ ሰዎች እንደሚሉት አሁን የጠቀስኳቸው የሚያውቁት በመኖሪያ ቤቱ አፓርታማ ስትገባ በእቃዎቹ ላይ ሁሉ ነቺ የምትለጠፍ ቢጫ ወረቀት አለች አይደል? እየተላጠች የምትለጠፍ በየእቃው ላይ አንድ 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 ወረቀት ተለጥፏል። በየእቃው ላይ የጣሊያንኛ ትርጉሙ ነው። አሁን እንግሊዘኛ ቢሆን ጠረጴዛ ላይ table ብለህ ትጽፋለህ ማለት ነው። ወንበር ላይ chair ብለህ ትለጥፋለህ ማለት ነው። ገባ? እንደዚህ አድርጎ ቤቱ የተለጠፈ ወረቀት ብቻ አንድ ወር ባልሞላ ጊዜ ውስጥ ከኛ ጋር መግባባት ጀመረ። አንድ ወር ባልሞላ ጊዜ ውስጥ ብዙ ቃላት አወቀ ጣሊያንኛ።
በጣሊያንኛ
አየው እንዴት ነው በፈተና ጊዜ ከጸናህ ራስህን እንዴት ነው እንደ ወርቅ በእሳት ውስጥ ተፈትኖ እንደወጣ ወርቅ አድርገህ ማውጣት ትችላለህ። ብዙ ታዳጊዎች በዚህ እድሜ እንዲህ አይነት የቤተሰብ ናፍቆት ባዕድ አካባቢ ላይ የመኖር ግዴታ ውስጥ ሲገቡ እጅ ይሰጣሉ። ልባቸው ቶሎ ይሰበርና ይመለሳሉ። መመለስን ነው የሚመርጡት። አንዳንዶቹ ደግሞ በጣም ጽኑ ናቸው እና ይህንን እድል ለመጠቀም ልክ እንደ ነብር ጅራት ይህንን professional ኮንትራት ጠብቆ ለመቆየትና ወደ ተሻለው እንደ ድልድይ ለመጠቀም ወደ ተሻለው ወደ ትልቁ ደረጃ ለመሸጋገር ጽናት ያስፈልገው ነበር። ይሄ ልጅ ቋንቋ ካወቀ ደግሞ ወጣት ነው፣ እኩዮቹ አሉ በዙሪያው፣ ለመግባባት ይቀለዋል። ከነርሱ ጋር መዋል ይጀምራል። በ professional football ላይ የቋንቋ ጠቃሚነት መቼም ተወርቶ አያውቅም። ለአሰልጣኞች፣ ለተጫዋቾች። ለምንድነው ጋሬት ቤል በሪያል ማድሪድ ብዙ አልተሳካለትም የሚባለው? Spanish ከብዶት እኮ ነው። ዘላለም ስንቴ ተነግሯል። ይሄ አይደል? Spanish ቋንቋ ስለከበደው እንደ ልብ ማውራት ስለማይችል Spanish ተናጋሪ ከሆኑ ተጫዋቾች ጋር መግባባት አይችልም። ብዙ እንግሊዝኛ ተናጋሪዎች የሉምና በማህበራዊ ህይወቱ ላይ መገለል ገጥሞታል። ጓደኛ መመስረት አልቻለም። ጓደኛ መፍጠር አልቻለም። አሰልጣኞችም እንደዚሁ ናቸው። በተለይ በዚህ ዘመን አንድ መልበሻ ቤት ውስጥ ስንት ቋንቋ ተናጋሪ ተጫዋቾች ከየሀገሩ ተሰብስቦ በጣም ህብረ ብሔራዊ ቡድኖች በበዙበት በዚህ ዘመን አሰልጣኞች ብዙ ቋንቋ ማወቅ አለባቸው። አይ ቶተንሃሙ ምክትል አሰልጣኝ ከሊል ነው የመጡት። በወቅቱ ስናወራ ስለሳቸው ታስታውሳለህ። ስንት ቋንቋ ያውቃሉ? አምስት። አሁን በቶተንሃም ጆዜ ሞሪኖ እንደ ማናጀር ሜዳ ዳር ላይ ሲቀሩ routine ስራውን በየቀኑ ሲያሰሩኝ ሰው ተጫዋቾቹን በሚገባቸው ቋንቋ ነው የሚነግሯቸው። Portuguese ለሚፈልግ በ Portuguese ያናግራል። ፈረንሳይኛ ለሚችል በፈረንሳይኛ ያብራሩለት። እንግሊዘኛ እንግዲህ እንደ ብሔራዊ ቋንቋ ቁጠሩ በቶተንሃም መልበሻ ቤት ውስጥ የእንግሊዝ ፕሪሚየር ሊግ ክለብ ነው። ጣሊያንኛ ሲያስፈልግ እንደዚሁ፣ እንግሊዘኛ ሲያስፈልግ እንደዚሁ እና በጣም ያስፈልግሃል። አለበዚያ መልእክቶችን ሁሉ ለተጫዋቾች በአግባቡ ለማድረስ ትቸገራለህ። እና በታዳጊነቱ የቋንቋ ጥቅም አስፈላጊነቱን ስላወቀ በዛ በጣሊያን እግር ኳስ ላይ በታችኛው ዲቪዚዮን ቢሆንም በመጀመሪያ በጣም አስፈላጊ ናቸው ያላቸውን በማህበራዊ ህይወት በማህበራዊ ግንኙነት አስፈላጊ ናቸው ያላቸውን ቃላት ማጥናትን ነው የለመደው የጀመረው። ምንም በቤተሰብ ናፍቆት ችግር ውስጥ ቢገባ በኋላ አሉ እኚሁ የኖቫራው sporting director ጂያሬታ ከአንድ ዓመት በኋላ ከኛ ጋር አንድ ዓመት ቆይቶ ግን ጣሊያንኛን አቀላጥፎ ማውራት ጀመረ በደንብ። ያውም አሉ እሳቸው በሚያምር ሁኔታ ቋንቋችንን ይናገረዋል። በአንድ ዓመት ውስጥ መቼም ወደ አውሮፓ ወደ ሌላ ሀገር ሄዶ ለመጫወት ለሚያስቡ እግር ኳስ ተጫዋቾች አሁን መልእክት እያስተላለፍኩ ነው ያለሁት። Just ስለ አንድ ፖርቹጋላዊ ወደ ማንቸስተር ዩናይትድ ስለተዘዋወረ አንድ ተጫዋች ብቻ እያወራሁ አይደለም። ትጋት ይፈልጋል። የቋንቋ ብቻ አይደለም፣ ሌላም ፈተና ሊገጥም ይችላል። ለምንድን ነው ብዙ ሱዳናውያን አይሳካላቸው የሚባለው? ከኛ ጋር ተመሳሳይ case ያላቸው ይመስለኛል። ዘላለም በጣም ማህበራዊ ህዝቦች ናቸው ሱዳናውያን። ልክ እንደኛ በሰርጉም በለቅሶም በድሩም በዕቁቡም በሌሎችም ማህበራዊ ግንኙነት ላይ ያለን ትስስር በጣም ጠንካራ ነው ኢትዮጵያ እንደምታውቀው። እና የሱዳናውያን ይብሳል ይላሉ። ስለዚህ ከሀገር ወጥተው ለመጫወት ሲሞክሩ ይሄን ማህበራዊ ከባቢ ያጡታል እና ማህበራዊ ልቦና ስነ ልቦናቸው ደግሞ በቶሎ ይሰበራል። ስለዚህ አንድ ሱዳናዊ ተጫዋች ወጥቶ ብዙ አይቆይም፣ ይመለሳል። ብዙ ምሳሌዎች ይጠቀሳሉ በዚህ። ወይ የሆነ የበታችነት ይሰማሃል የእነሱን ቋንቋ ስላላወክ እዛ ውጭ ሀገር ሄደ ሌላ የውጭ ተጫዋች መጥቶ የእነሱን ቋንቋ በደንብ እያቀላጠፈ ሲያወራ እንዲህ እኔ እንዴት ነው ስለማልችል ነው የሚል ያለመቻል ስሜት ይሰማሃል። ይሄ አንዱ ትልቅ challenge ነው። በባህልም በአኗኗርም በምንም ከማትተዋወቃቸው ሰዎች ጋር ተዋህደህ እኮ ለጋራ ዓላማ አንድ ቡድን የመስራት ግዴታ ውስጥ ነው የምትገባው። ቋንቋ እጅግ በጣም አስፈላጊ ነው እና ፈርናንዴዝ በዚህ ነው ይኸውልህ ትልቁን እርምጃ የተራመደው። ሰውየው በጣም ነው የሚያደንቁት። በውብ በሆነ ሁኔታ ጣሊያንኛን በአንድ ዓመት ውስጥ አቀላጥፎ ማውራት ጀመረ። ታዲያ እኚህ ሰው ምንድን ነው ያደረጉት? መጀመሪያ በቦአቪስታ ስካውት ሲያደርጉት ቆዩና ለኖቫራ ባለቤት ለፕሬዚደንቱ ትንሹን ሩይ ኮስታን አገኘን ብዬ ነው ሪፖርት ያደረኩት አሉ። ሩይ ኮስታ ፖርቹጋል ካፈራቻቸው ምርጥ ተጫዋቾች አንዱ ነው። ምርጥ 10 ቁጥር በወቅቱ ፊዮረንቲና በሩይ ኮስታ ጊዜ እንዴት እንደነበረ የምታስታውሱ ታውቁታላችሁ። በትንሹን ያሳመነኝ አሉ። ለምንድን ነው ሩይ ኮስታ ያሉት? ሩይ ኮስታ ምርጥ 10 ቁጥር ጎል ያገባል፣ የጎል እድሎችን ይፈጥራል።
የሱ አይነት ባህሪ ያለው
የጨዋታውንም የቡድኑን የማጥቃት እንቅስቃሴ ሁሉ እሱ ነው፣ በሱ ዙሪያ የተዋቀረ ነው ቡድኑ። እንደዛ አይነት ነው አሁን አጨዋወቱ። ሩይ ኮስታን የሚያውቅ ብሩኖ ፈርናንዴዝ ጋር ይመሳሰላል ይላሉ እኚህ ባለሙያ። እኔ የመጀመሪያ ሪፖርቴም አዲሱን ሪኮርድ mini ሩይ ኮስታ አግኝቻለሁ፣ ትንሹን ሩይ ኮስታ። ከዛ ፕሬዚደንቱ አመኗቸው፣ ተቀበሏቸው። ብሩኖ ያለ ኳስም ይሁን ከኳስ ጋር ከአጥቂ በስተጀርባ ይገኛል፣ ይገባል። በግራ በቀኝ ከአጥቂ በስተግራ በስተቀኝ እየገባም ይጫወታል። ከኳስ ጋርም ያለ ኳስ ከረጅም ርቀት የሚመታቸው ሹቶች መለያዎቹ ናቸው። እና ከሩይ ኮስታ ጋር በጨዋታ ዘይቤ በጣም ስለሚመሳሰሉ እሱም እንዲህ ነበር ሩይ ኮስታ። በዚህ እንግዲህ አዲሱን ሩይ ኮስታን አግኝተናል ብለው ቢናገሩ ማንቸስተር ዩናይትዶች አልተሳሳቱም ነው መልእክቱ። ይህንን ሁሉ ምነግራችሁ ሁለት ጥያቄዎች ስላሉ በተለይ ዩናይትድ ደጋፊዎች አሁን ከሚሰጡን አስተያየት ይህንን ስለተረዳ ነው። አንደኛው የቡድኑን የማጥቃት ጨዋታ የፈጠራ ብቃት ማሳደግ የሚችል አይነት ተጫዋች እንደሆነ ይሄ potential እንዳለው ሩይ ኮስታዊ አይነት እንደሆነ ለመግለጽ፣ ሁለተኛው ደግሞ የዩናይትድ ደጋፊዎች ስጋት ወደ እንግሊዝ ፕሪሚየር ሊግ ሲመጣ አዲስ ከባቢ ስለሆነ ይህ ልጅ ለመላመድ ሊቸገር ይችላል የሚለውን ጥያቄ ለመመለስም ጭምር። ለመግባባት ጊዜ የሚፈጅበት አይመስለኝም። ለመጀመሪያ ጊዜ አይደለም ከጣሊያን ሲወጣ፣ በታዳጊነቱ ተለማምዶታል እንዲህ አይነቱን challenge። ባይሆን የእንግሊዝ እግር ኳስ ፍጥነት ይህንን ተጫዋች ትንሽ ሊፈትነው ይችላል። ምክንያቱም የአጥቂ አማካይ ስለሆነ ተከላካዮች ጊዜና ቦታ አይሰጡህም። ነገ እኮ ከወልቨርሃምፕተን ጋር ሲጫወቱ ወልቭስ እንዴት እንደሚጫወት ታውቃለህ። በ low press ይጫወታል። በጣም structure፣ በጣም የተዋቀረ ክፍተት የማይሰጥ ቡድን ነው። ከግራ እስከ ቀኝ ድረስ ወደ ጎን ጥቅጥቅ ብሎ የሚከላከል ነው። በመስመሮች መካከል ብዙ ክፍተት አይፈጥርም። እና አሁን ብሩኖ ፈርናንዴዝ እንደገባ የሚገጥመው ፈተና እነዚህ ተከላካዮች ኳስ እሱ እንደያዘ በፖርቹጋል የሚያገኘውን ጊዜ እንዲያገኝ አይፈቅዱለት። ቶሎ ብለው ከእግሩ ስር ነው የሚመነትፉት። ከባድ ሸርተቴ ሁሉ ሊጥለው ይችላል። በፖርቹጋል ሊግ ያልተለመዱ እንዲህ አይነት ፈጣን የሆኑ reaction ኖች ከተጋጣሚዎች ሊኖሩ ይችላሉ። አየው ባህሉን፣ የጨዋታ ባህሉን ለመላመድ ጊዜ የሚያስፈልገው ለዚህ ነው። እነ ናቢ ኬይታ እኮ በዚህ ነው የተቸገሩት። ይሄ ኦስትሪያ ሊግ አይደለም፣ የጀርመን ሊግ ቡንደስሊጋ አይደለም። እንደዚህ አይነት የራሱ የሆነ ጸባይ ያለው እንግሊዝ ፕሪሚየር ሊግ ከዚህ ፈተና ጋር ግን ይጋፈጣል። ይሄ ሊፈትነው ይችላል። ከዛ ውጪ ግን adapt ለማድረግ ግን ልጁ ከሁኔታዎች ከከባቢው ጋር ቶሎ ለመላመድ ጊዜ የሚፈጅበት ግን አይደለም። በዩናይትድም ልክ ይሄንኑ ባህሪውን ካሳየ ለደጋፊዎች በጣም በጣም ጥሩ ዜና ነው። እንደዚህ አይነቱን ተጫዋች ነው ማለት ነው ኤድ ውድወርድ ያዘዋወሩት። ሰሞኑን የደጋፊ ብሶት የት እንደደረሰ አልሰማህም? ውድወርድን በስቴዲየም መስደብ፣ ውድወርድን በስቴዲየም ትሞታለህ ማለት ስድቡና እንደዚህ አይነቱ ምኞት ብዙም የተለመደ አይደለም። ብዙ ውግዘት ነው የገጠመው ያ ዝማሬ። በዚህ ብቻ ቢበቃ ግን ጥሩ ነበር። ኤድ ውድወርድ መኖሪያ ቤታቸው ማታ 4:10 አካባቢ እንደዚህ 4 ሰዓት አካባቢ ሄደው ደጋፊዎች ደውል ደውለው የሚወጣ ሰው ሲያጡ የተቀጣጣይ ነገር ሁሉ ጥለው ቤቱ ላይ ጥቃት ሰንዝረው ይህም ሌላ መነጋገሪያ ሆኗል። ክለባችን ወደ ኋላ እያስቀረን ያለና ብዙዎች እንዲያውም ታዋቂ ሰዎች ሳይቀሩ እነ ፒርስ ሞርጋንን ሳይቀሩ በሚዲያው ተሰሚነት ያላቸው የህዝቡን opinion አቅጣጫ የሚወስኑ የሚባሉት ሳይቀሩ አውግዘዋል። ይሄን ውድወርድ አይገባቸውም። ልቀቅ፣ ብቃት የለህም፣ ክለቤን ገደልከው እያልክ መተቸት ትችላለህ። ጥቃቱ ግን ተገቢ አይደለም። ደግነቱ በጣም ሰፊ ግቢ ስለሆነ መኖሪያ ቤቱን አላገኘውም እንጂ በቅርብ ርቀት ቢሆን ኖሮ ምን ሊፈጠር እንደሚችል አስብ። በዚህ ላይ ደግሞ ሁለት ህፃናት ልጆች አሏቸው፣ መንታ ሴቶች። ለምን እነሱን ታስጨንቃላችሁ በሚል ነው የዩናይትድ ደጋፊዎችን ያወገዙት እነዚህ ትልልቅ ሰዎች። በኋላም ፖሊስ ምርመራ ጀምሯል። ጫናው በጣም በዝቷል በኤድ ውድወርድ ላይ እስከዚህ ድረስ ተደርሶ ይሄ የተለመደ አይደለም በእንግሊዝ football ላይ። ጣሊያን፣ ፖርቱጋል ብትሄድ አለ። ፖርቱጋል እኮ ስፖርቲንግ ሊዝበን ራሱ ብሩኖ ፈርናንዴዝ እያለ ስፖርቲንግ ሊዝበን ቻምፒየንስ ሊግ አላለፈም ተብሎ ወደ 50 የሚደርሱ ደጋፊዎች ብረት ይዘው ስለት ይዘው የስፖርቲንግ የልምምድ ሜዳ የልምምድ ማዕከል መጡ እና ያገኙትን ዕቃ ሁሉ ሰባበሩ። ለምንድን ነው ለቻምፒየንስ ሊግ ያላለፈው? እንዲያውም አንዳንድ የቡድኑ አባላት የተጎዱ አሉ፣ በቀላል ቁስለት የደረሰባቸው። ከዛ ወዲያውኑ 7 የስፖርቲንግ ተጫዋቾች ናቸው ኮንትራታቸውን ያቋረጡት። ክለቡም ለምን አላላቸው? ይኸው የወልቭስ ያሉ አንዳንድ ተጫዋቾች አሉ፣ ግብ ጠባቂውን ጨምሮ። በዚህ ምክንያት ነው የመጡት ወደዚህ። እና ብሩኖ ፈርናንዴዝም አንዱ ተጫዋች ነበር። ይሄን ጥቃት አይቷል። አይ ይበቃኛል እንዲህ ከሆነ አለ። ግን ትንሽ ቆይቶ ሰባቱ ሲወጡ እሱ ግን በቃ ሐሳቤን ቀይሬያለሁ ብሎ ቀረ። የስፖርቲንግ ደጋፊዎች ከፍ ያለ ደሞዝ ስለቀረበለት ነው የሚል ጥርጣሬ ነበራቸው። ሊሆን ይችላል፣ ግን እሱ አልፈራም፣ ይሄን አላኮረፈም። ይልቅስ በብቃቴ እንዲያጨበጭቡልኝ ማድረግ ይገባኛል ብሎ ነው ከፈተናው ጋር ተመልሶ የተጋፈጠው። በኋላስ ይኸው አሁን አጨብጭበውለት ነው የሸኙት። አሁን ቁልፍ ተጫዋቻቸው ሆነ ከዛ በኋላ። እና ደጋፊዎች እንደዚህ አይነት በጣም ጽንፈኛ ውሳኔዎችን የሚወስኑበት ጊዜ አለ። የ football አሰልጣኝ መሆን፣ የክለብ አስተዳዳሪ መሆን ዘላለም ቀላል አይደለም። ጫናው በየትኛውም level በሀገራችንም ቢሆን ብዙ ደጋፊ ያላቸው ክለቦች ከሆኑ በተለይ የተለመደ አይደለም።
በእንግሊዝ ግን እንደዚህ አልተለመደም። በእንግሊዝ ግን እንዲህ አልተለመደም። አሁን
አዎ በተለይ እንግሊዝ በዛ የጨለማው ዘመን ከሚሉት በጣም ስርዓት አልበኝነት ከበዛበት 1980ዎቹ በኋላ እንግሊዞች በቅጣት ምክንያት ብዙ ተምረዋል። ራሳቸው የከፈሉት ዋጋ ከፍ ያለ ነው። ብዙዎች ሞተውባቸዋል። ስቴዲየም ውስጥ ደጋፊዎች፣ ንጹሃን ሰዎች ተረጋግጠው ህይወታቸው አልፏል። እስካሁንም ድረስ በእንግሊዝ እግር ኳስ ላይ ጠባሳ የሆነ ስንት ነገር ተፈጥሯል። በሊቨርፑል እስካሁን የሚጠቀሰው ሂልስቦሮ አደጋ አንዱ ነው። እና ምንድነው ግን በጣም የሰለጠነ ህዝብ ስለሆነ ከጥፋቱ ተማረ። ቅጣቱን ከአውሮፓ እኮ የአውሮፓ እግር ኳስ ማህበር እኮ ከእግር ኳሱ አገለላቸው። Football ን በጣም የሚወዱ ህዝቦች ስለሆኑ ግን ለምን ብለው መጠየቅ ጀመሩ። እኛ ባጠፋነው ጉዳቱ ለራሳችን ከሆነ ለምን ይሄን እናደርጋለን? እና በጣም ወሳኝ ወሳኝ የሆኑ እርምጃዎችን ወሰዱት እና ስርዓት አልበኝነትን አጠፉ። የአልትራስ አሁን በእንግሊዝ ውስጥ የሉም። አልትራስ ጽንፈኛ ደጋፊዎች ፖርቱጋል አሉ፣ ፈረንሳይ አሉ፣ ጣሊያን አሉ፣ ስፔን አሉ። ይኸው ሪያል ማድሪድ አታይም ከጎሉ በስተጀርባ ነጭ የለበሱ አልትራሶችን የያዘበት መንገድ ተመልከት። እሱ ክለቡ ራሱ ነው ይሄንን ቦታ ለነዚህ ሰዎች እንዲሰጥ ያደረገው። ጽንፈኛ ደጋፊዎች የሚያሳድሩት ተጽዕኖ ከባድ እንደሆነ ስለሚያውቅ ያንን ቦታ ለነዛ ነጭ ለባሾች ሰጠ እና የታገዱ ብዙ አሉ። እንግሊዝ ውስጥ የለም ይሄ፣ ከዛ በኋላ የለም። ስፖርቲንግ ሊዝበን ውስጥ ይሄ ነገር አጋጥሟል። ብዙ ተጫዋቾችም አንጫወትም ለስፖርቲንግ ብለው ወጥተዋል። ትልልቅ ተጫዋቾቹን ያጣው ክለቡ። ማን የተጎዳው? ደጋፊው። እና ግን ብሩኖ ፈርናንዴስ ከዚህ ፈተና ጋር ተጋፍጦ ነው አሁን በማንቸስተር ዩናይትድ ባለፉት 12 ወራት ብዙ ሲፈለግ 12 ወራት ከዛ በላይም ሲፈለግ ቆይቶ በመጨረሻ ትላንትና የኮንትራት ፊርማውን በኦልድ ትራፎርድ ያኖረው። እንግዲህ ከሞላ ጎደል ስለዚህ ተጫዋች በቂ መረጃ ያገኛችሁ ይመስለኛል ውድ አድማጮች። በዩዲኔዜ በነበረበት ጊዜ በተለይ እንደ አሌክሲስ ሳንቼዝ፣ እንደ ሁዋን ኳድራዶ፣ እነ ሮቤርቶ ፔሬራ ባለፉበት መንገድ ሁሉ አልፏልና ወደፊቱ ትልቅ ተጫዋች ይሆናል ተብሎ ሲነገርለትም ነበር። ዛሬ ከዩናይትድ ጋር ስሙ በዝውውር ሲገናኝ ብቻ አይደለም ብሩኖ ፈርናንዴዝ የሚታወቀው። አሁን ራሱን አሳድጎ ትልቅ ተጫዋች ሆኖ ቁልፍ ሚና ለመጫወት መጥቷል። እንግዲህ አሁን በማንቸስተር ዩናይትድ ደረጃ የሚጫወትበት ሰዓት ነው። አሁን የነ ስፖርቲንግ ከነሱ አቅም በላይ ነው ይሄ ተጫዋች፣ ፈላጊው ብዙ ስለሆነ። እንግዲህ የሚቀረኝ ነገር ይሄን ያህል ካልኳችሁ ስለ ብሩኖ ፈርናንዴዝ በማንቸስተር ዩናይትድ አሁን ባለው በኦሌ ገነር ሶልሻየር ቡድን ውስጥ በአጨዋወት ውስጥ በሚኖረው 10 ቁጥርም ቦታ እንስጠው 6ም ብቻ ምን አይነት ታክቲካዊ ጥቅም ሊሰጥ ይችላል? ከቡድኑ አጨዋወት ጋር አሁን ካለው ስርዓት ጋርስ እንዴት ሊጣጣም ይችላል? ትሩፋቱስ ምንድነው የሚለውን ነገር በዝርዝር ደግሞ እንመለከታለን።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ስለሆነ እጅግ በጣም ከልብ እናመሰግናለን። ከአጋሮቻችን መሃል ባንክ ሄደው ለወዳጆ ገንዘብ ለመላክ አስበው በጊዜ እጥረት አሊያም በሌላ ምክንያት ቢስተጓጎልቦት ምን ያደርጋሉ? አያስቡ፣ ለችግሩ ቁልፍ መፍትሄ ያለሎት። የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ ኮከብ 819 መሰላል በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቦ ምቾቶ እንደተጠበቀ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይንም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይንም ወኪሎቹ የወጋገን ሃሎ ካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይንም የባንካችንን ቅርንጫፎችና የሃሎ ካሽ ወኪሎችን ያነጋግሩ። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቱን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅሯን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት በሄዱበት ቦታ ሁሉ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሉታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ፣ እርካታን የሚያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህን ቁጥር እንዳይጠፋቦ ሁሌም በቃሉ ደጋግመው ያዙት 8294ን። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጡታልና። አፕሊኬሽኑን በጎግል ፕሌይ እና አፕ ስቶር ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትንም ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል። በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና አስተማማኝ የትራንስፖርት አገልግሎት ራይድ አለሎት። ራይድ ትራንስፖርት በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ 100% ከእጅ ንክኪ ነጻ በሆነ መንገድ ይመረታል። ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። በቅርቡ ባስገባው አዲስ ማሽን ለተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች የተሰሩ ሻማዎችን ለገበያ ለማዋልና በቀን 4000 ካርቶኖችን በማምረት ምርቱን ከዚህም በላይ በእጥፍ ለማሳደግ ዝግጅቱን አጠናቋል። አባይ ሻማ በምን ይለያል ካላችሁም ከጥራትና አስተማማኝ ከምርት ክምችትና አቅርቦት በተጨማሪ በእያንዳንዱ የአባይ ሻማ ፓክ ውስጥ ነፃ ክብሪት መኖሩን ስናበስሮ በደስታ ነው። አባይ ለብርሃን፣ አባይ ለልደቶ፣ አባይ ለፍቅራችሁ ይግባ በየቤቱ። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞቹን የሚያኮራ፣ በሆቴሉ ዋና፣ ጂም፣ ልዩ የጾም ቡፌ ከሰኞ እስከ ዓርብ ከንጹህና ምቹ መኝታ ክፍሎቹ ጋር የሚያገኙበት፣ ለልጆች ደግሞ አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጧት ከልጆቹ ጋር ጎራ ይበሉ። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገራችን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት ፍቅር የታለሽ፣ በ10 ሰዓት አዲሱ ሰው፣ በ12 ሰዓት የረዲ በረካ እጅ ወደ ላይ ቲያትር satire ኮሜዲ ቲያትር ነው ይታያል። ምሽት በ2 ሰዓት ደግሞ በድጋሚ አዲሱ ሰው ፊልሞች ይታያሉ። ዘና ፈታ ይበሉ። በእምቢልታ ሆቴልና በእምቢልታ ሲኒማ አጋሮቻችን ከልብ እናመሰግናለን። መልእክቶቻችሁን እንመልከት።
ከምንም በላይ ለአንድ ቡድን ወሳኙ ስነ ልቦና ጠንካራነት ነው ይለናል ተድላ ከዝነኛው ጉቶ ሜዳ ብሎ የጻፈልን አድማጫችን። ማንም መጣ ማን ማንቸስተር አሁን ባለበት ሁኔታ አይደለም ብሩኖ አሉ የሚባሉ ኤሊቶች ቢሰበሰቡ ምንም አያመጡለትም። ክህሎትህን ለመጠቀም እኮ በራሱ የስነ ልቦና ደረጃ ይወስነዋል። ይህ እኮ ትላንት በብዙ ክለቦች የታየ ነው። ሊቨርፑልን ጨምሮ ባርሳን ማየትም ይቻላል። ምንም አይነት ተጫዋች ሆነ አሰልጣኝ ቢቀይርም ወደ ነበረበት ጥግ መመለስ አልቻለም። ይልቅ ለብሩኖ አዝናለሁ። ምክንያቱም እንደሱ አይነት ባለክህሎትና በነበሩበት ክለብ ድንቅ የነበሩ ለዚህ አይነት ሰለባ የሆኑ ተጫዋቾችን አይተናልና፣ ስለዚህ ጊዜና ጠንካራ አሰልጣኝ ይፈልጋል ብሎናል። ተድላ ከጉቶ ሜዳ። ሳሬም የመራኒው ደግሞ ፈርናንዴዝ ልዩ ተሰጥኦ ያለው ተጫዋች እንደመሆኑ ልዩ ነገር ሊያሳይ ይችላል። የደጋፊውን ውጥረት በተወሰነ ደረጃ ሊያረግበው ይችላል። ይሄን እገምታለሁ ይላል ለተወሰነም ጊዜ ቢሆን። ነገር ግን አንድ ቡድን ለውጥ ለማምጣት የአንድ ተጫዋች መምጣት ብቻ አይበቃውም። የሚከተሉትን ማሟላት አለበት ይለናል። አንድ፣ ቡድኑ እንደ ቡድን ሊደራጅ ይገባል። ሁለት፣ ጥሩ ሁነኛ አሰልጣኝ ሊይዝ ይገባል። ሶስት፣ ፋይናንሱ የተደራጀ መሆን አለበት። መቼም ዩናይትድ በፋይናንሱ አይታማም ውድ አድማጫችን። አራት፣ ጥሩ የምልመላ ስርዓት መከተል ይኖርበታል። አምስት፣ አካዳሚ ጠንካራ ሊሆን ይገባል። ስድስት፣ ከተጫዋቾች ወኪሎች ጋር ጥሩ ግንኙነት ሊኖረውና ሌሎችም ምክንያቶች አሉ እንጂ በአንድ ተጫዋች ብቻ ለውጥ አይመጣም። ሰላም ዋሉ ብሎናል። አሃ ደሳለ ምራኒ ከጉራጌ ቸሃ ጠቅለል አድርጎ ነው እዚህ ጋር የጻፈልን። በነገራችን ላይ ቅድም በገለጽነው የኤድ ውድወርድ መኖሪያ ቤት ጥቃት ሚኖ ራዮላ በሌላ ነገር ኤድ ውድወርድን አይን ለአይን የማይተያዩ ወኪል ድምጹን አሰምቷል። እኔ ከውድወርድ ጎን ነኝ፣ ይሄ ተገቢ አይደለም አዎ ተገቢ አይደለም።
ብሎ።
እንደፈለክ ልትቃወም ትችላለህ፣ ግን football ከህይወት አይበልጥም፣ ከህይወት አይበልጥም፣ መዝናኛ ነው አለና እስቲ አስቡት ኩዊንቲን ታራንቲኖ የማይረባ ፊልም ሰራ፣ የማያስደስተኝ ሰራ ብለህ ቤቱን ታጠቀዋለህ ወይ? ወይ ቶም ክሩዝ ጋር ሄደህ ምን አይነት ቆሻሻ ፊልም ነው የሰራው ብለህ ጥቃት ትሰነዝርበታለህ ወይ? ይሄ የማይሆን ነገር ነው። በኤድ ውድወርድም ስራው ላይ ውጤታማ ባይሆን እንኳን ይሄ አይገባውም ሲል ተሟጋች ሆኖ መጥቷል። ሚኖ ራዮላ የፖግባ ወኪል በፖል ፖግባና በሌሎች ተጫዋቾች ምክንያት ከኤድ ውድወርድና ከዩናይትድ ጋር ግንኙነቱ መሻከሩ ይታወቃልና አድማጫችን እዚህ ጋር ከተጫዋች ወኪሎች ጋርም ጥሩ ግንኙነት ሊኖረው ይገባል አንድ ክለብ ራሱን በደንብ ቡድኑን በደንብ ለመገንባት ያለው ይሄን አስታውሶኝ ነው። አብርሃም ጨርቆስ ደግሞ አሁን ሶልሻየር ፖግባን እግሩ ላይም ወድቆ ቢሆን ማንቸስተር ውስጥ ዩቬ እያለ የሚያሳየውን አቋም እንዲያሳየው ቢለምነው ጥሩ ነው። ያ ከሆነ ከቃል በላይ የሆነ ለየትኛውም ተመልካች ድንቅ የሆነ ጥምረት እናያለን። ማክቶሚናይ፣ ብሩኖና ፖግባ የሶስቱ ጥምረት እመኑኝ የትኛውም ተቃራኒ ተመልካችን ያስደምማል ብሎናል። ማስረሻ አንዳርጌ ደግሞ ብሩኖ ቀላል የማይባል ችግር ይቀርፋል ብዬ አስባለሁ። በተለይ ፖግባ ራሱን አረጋግቶ ከማክቶሚናይ እና ከፖግባ ጋር ብሩኖ ከተጣመረ ጥሩ ይሆናሉ የሚል እምነት አለኝ። በተለይ ረጃጅም ኳሶቹ ገዳይ ናቸው። ከፊት ደግሞ ከራሽፈርድና ከማርሲያል ፊት እውነተኛ 9 ቁጥር ቢገኝ ጥሩ ነው ብሏል ማስረሻ አንዳርጌ። አረ ይበቃችኋል፣ በቃ ሰምተናል አለ አሊ ቤን አሊ ደግሞ። አረ በቃችሁ ሰምተናል፣ ምን ሊፈይድ? ቀጣይ ክረምት እኮ በውሰት ለኢንተር ሚላን መፈረሙ አይቀርም። የብሩኖ መምጣት የዩናይትድን ዳግም ትንሳኤ አያሳይም። ዩናይትድ ብዙ ቀዳዳዎች ያሉበት የትልቅ ትንሽ ቡድን ሆኗል። እናም ብዙ አትደሰቱ፣ ለደጋፊዎቹ ብዙ አትደሰቱ፣ ነገ ዳግም ማዘናችን አይቀርም። ሉካኩና ሳንቼዝ ዩናይትድ ሲመጡ በኩራት ቀና ብለን ነበር፣ ግን መጨረሻው ምን እንደሆነ አይተናል ብሏል። ወደ አንድ meme የተሰራ ለአንድ አድማጫችን የላከው ጋዜጠኛው ምን ብሎ ይጠይቀዋል? እሺ ብሩኖ ዩናይትድ እንዴት ልትመርጥ ቻልክ ሲለው ብሩኖ ከልጅነቴ ጀምሮ ለኢንተር ሚላን የመጫወት ህልም ስላለኝ። እንግዲህ በርካታ ኢንተር ሚላን የማንቸስተር ዩናይትድ ተጫዋቾች ወደ ኢንተር ሚላን እየሄዱ ስለሆነ እንግዲህ ሶስት ተጫዋቾች ሄደዋል። ለዚህ ነው ይሄ ነገር የብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ መምጣት አይፈይድም ለሚሉ አስተያየት ሰጪዎች ኢንተር ሚላን የሚታያቸው ለዚህ ነው፣ ያለ ምክንያት አይደለም። ምንድነው ሚስጥሩ እዚህ ደረጃ ላይ ለመድረስ ተብሎ ተጠየቀ። ብሩኖ ፈርናንዴዝ ምን ብሎ መለሰ? የኔ ሚስጥር ምን እንደሆነ ታውቃላችሁ? ቾካፒክ cereal ስለምበላ ነው ቁርሴ ነው። ቾካፒክ የሚባል የህፃናት የሚበሉት ምንድነው የሚባለው? Corn flakes አለ፣ እንደ corn flakes አይነት ነገር አለ። እሱን ያዘወትራል ጠዋት ጠዋት። ይሄ ነው ሚስጥሬ ብሎ እየሳቀ ስለራሱ ማውራት ስለማይፈልግ፣ ቤተሰቦቹ ግን ምን ይላሉ መሰለ ዘላለም፣ ቤተሰቦቹ ግን ያለው የማይታክት ትጋት እና መሰጠት ነው ለዚህ ያደረሰው ይላሉ። ለምሳሌ ብለው የሚያቀርቡት ከምሳ በኋላ ሁሌ በየዕለቱ 1 ሰዓት ተኩል ይተኛል። ከምሳ በኋላ ባትሪውን እንዴት recharge ማድረግ እንደሚችል ያውቅበታል። ራሱን በጣም ይጠብቃል። ተጫዋቾች ስሙኝ፣ እግር ኳስ ተጫዋቾች ስሙኝ፣ እንደዚህ ናቸው እነዚህ አሁን እንደዚህ የሚፈለጉ ተጫዋቾች ራሳቸውን አሰልጣኝ እኮ በዙሪያ የለም፣ በመኖሪያ ቤት አብሮ ያድራል፣ አብሮ ይውላል፣ አይውልም፣ ማንም አይቆጣጠርም። ግን ለሙያ ስትል ራስን ትጠብቃለህ። አይ ደሞዝ ነው የምቀጣው ምንም የሚመጣ ነገር የለም ማለት የለብህም። ህይወትህን ነው የእግር ኳስ ተጫዋች ህይወትህን ነው የምታበላሸው፣ እድገትህንም ነው የምትገታው። እና ከልጅነቱ ጀምሮ እሱ የእንቅልፍን ጠቃሚነት ያውቅ ነበር። ለእግር ኳስ ተጫዋች ለሁላችንም እንቅልፍ ጠቃሚ ነው፣ ግን ለእግር ኳስ ተጫዋቾች ደግሞ ምንድነው እላለሁ ሁሌ ስራ ነው እላለሁ። መተኛት ስራ ነው። ካልተኛ ያወጣውን ጉልበት መተካት አትችልም። ካልበላ ተገቢውን ምግብ ካልበላ አትችልም። ተገቢውን ፈሳሽ ካልወሰድክ አትችልም። ተገቢ እረፍት ካልወሰድክ አትችልም። ብዙ ጉልበት ነው የምታወጣውና ያንን ጉልበት የምትመልስበትን መንገድ ላይ መታተር አለብህ። ያንተ ትኩረት ነው እዚህ ጋር የሚያስፈልገው። ሌላ ሰው እንዲያስገድድህ አትሞክር። አታስገድድ። ሌላው ይሄን አድርግ ይሄን አድርግ እንዲል አንተ በራስህ professional ሁን። የሚያስፈልገውን ነገር ሁሉ በራስህ ላይ ለማሟላት ሞክር። ተጫዋቾቻችን ስሙኝ ስል ምርጥ ምርጥ ተጫዋቾች አሉን። በዚህ በኩል ጥረታቸው እስከ ጥግ ይሆን እገሌ እገሌ ማለት እችላለሁ። አንዳንዶቹ በብዙ ጉዳይ ከኔ ጋር ተነጋግረናል። ስልክ ደውለውም በአጋጣሚ መንገድ ላይም ሲያገኙ እና እንዲህ አይነት ተጫዋቾችም እንዳሉን ማወቅ አለብን። ሁሉም ተጫዋች አይደለም ጥፋተኛ ዘላለም። ግን ታዳጊዎች አሁን በሀገራችን እግር ኳስ ሊግ ላይ ከመጫወትም በላይ አለማችሁ የምትነሱ ከሆነ መስመር የያዛችሁ በተለይ በክለብ የተያዛችሁ በክለብ ታዳጊ ቡድን የተያዛችሁ እንደዚህ ይህንን ነገር በጥሞና ማዳመጥ አለባችሁ። እኛ እዚህ ስናወራ የአንድ ፖርቹጋላዊ ዝውውር ብቻ ሳይሆን ለእናንተም ትምህርትም እንደሆነ ማወቅ አለባችሁ። የምናወራውን ነገር ልምድ ነው የምትወስዱት። ከዛ ወደዚህ ለወደፊቱ ሳትታክቱ ሰርታችሁ ትልቅ ደረጃ መድረስ እንድትችሉ ማለት ነው። አሁን እድሉ ብዙ ነው፣ ብዙ እድል አለ።
በአንድ ጊዜ ማንቸስተር ዩናይትድ አትደርሱም። በአፍሪካ ደረጃ የተሻሉ ክለቦች ውስጥ የመጫወት እድል ብታገኙ እንደ ድልድይ ተጠቀሙበት፣ እንደ መሸጋገሪያ። መልፋት፣ አንገትን ደፍቶ መልፋት ይጠይቃል። ራስን መጠበቅ ይጠይቃል። አሰልጣኝን ማክበር ይጠይቃል። ተጨማሪ ልምምዶችን መስራት ይጠይቃል። መብላት፣ መጠጣት፣ ልምምዶችን መከታተልም ይጠይቃል። ለዚህ ነው እንግዲህ እነዚህ ተጫዋቾች እዚህ ደረጃ የሚደርሱት። ግን የነሱ እድለኝነት ደግሞ የበለጠ የተሻሉ ስልጠናዎች ይሰጧቸው፣ በዛ ይጠቀማሉ። እንቀጥል
እስቲ ታክቲካዊ ውጤቶችን እንመልከት። በተለይ ያው እንግሊዝ ውስጥ መጫወት እንደ ሌሎች አውሮፓ ሀገራት እንደ ጀርመን፣ ስፔንና ጣሊያን ብዙም ቀላል የሚባል አይደለም። ብዙ ፍትጊያዎች ይበዛሉ። የንክኪዎቹ ራሳቸው ጠንከር ያሉ ስለሆኑ ዳኞች የሚፈቅዱበትም ስላለ በዚህ በኩል በጣም ፈተናው ከባድ ነው እንግሊዝ ውስጥና የመጡ ተጫዋቾችን ወደ እንግሊዝ እንደነ ሚኪታሪያን፣ ፋልካኦ፣ ዲማሪያን ማንሳት እንችላለንና በጣም ከብዷቸው ተመልሰው ወደ ሌላ ክለብ የሄዱበትን አጋጣሚ አለ። ወደ ማንቸስተር ዩናይትድ ስንመለከት ደግሞ ፖርቹጋሎቹ እንደነ ናኒ፣ ክርስቲያኖ ሮናልዶ ተሳክቶላቸዋልና ብሩኖ ፈርናንዴዝ በዚህ በኩል በታክቲካዊ ውጤትም ከሌሎች ጋር ተጫዋቾች ጋር ተግባብቶ የመጫወቱን ነገር እንዴት ሊፈታው ይችላል? ይሄን ነገር ደግሞ ምን ሊያሳያል?
ሙላቱ ዳጌ የተባለ አድማጭ ቀደም ሲል እዚህ ጋር ከጠየቀው ጥያቄ ተነስቼ ይሄን ነገር መግለጽ እፈልጋለሁ። የዘገየበት ሌላ ምክንያት ከዩናይትድ የፋይናንስ የሂሳብ መዝገብ ማስተካከል ጋር ሊያያዝ አይችልም ወይ የሚል ጥያቄ ነው የጠየቀን አድማጫችንና ከዚሁ ጋር ላያይዘው በጣም ጠቃሚ ስለሆነ ሊሆን ይችላል። ገንዘብ አጥቶ ሳይሆን ዩናይትድ ወጪውን የማስተካከል ጉዳይ ነው። ልብ ብላችኋል ውድ አድማጮቻችን፣ ልብ ብላችሁ ከሆነ አሽሊ ያንግና ማርኮ ሮሆ ከወጡ በኋላ ነው ይሄ ተጫዋች ፊርማውን ያኖሩ። ያንግና ሮሆ ወጡ ማለት ለቀቁ ማለት በማንቸስተር ዩናይትድ ውስጥ በሳምንት የ100,000 ፓውንድ የደሞዝ ወጪ ቀነሰ ማለት ነው። አየው እና ይሄንን የ100,000 ፓውንድ ደሞዝ ለብሩኖ ፈርናንዴዝ ማዋል ትችላለህ። ለዝውውር የምታወጣው ብቻ ሳይሆን ለደሞዝ የምታወጣው ይታሰባል። አንድ ተጫዋች 4 ዓመት ኮንትራት ሲፈርም ለዝውውር የወጣበት ገንዘብ ሲደመር በ4 ወር የሚከፈለው ደሞዝና ጥቅማ ጥቅም በአጠቃላይ ተይዞ በአንድ ፓኬጅ ታይቶ ነው በወጪ የሚሰላው። አንድ ተጫዋች ማዘዋወር ያለውን ወጪ እንዴት ውድነቱን አስበው በዚህ ደረጃ። ስለዚህ በሳምንት የ100,000 ፓውንድ ደሞዝ ወጪ ቅነሳ አሳይቷል ዩናይትድ ለአሽሊ ያንግና ለማርኮ ሮሆ ሲከፍል የነበረው እና ደሞዙ ስንት እንደሆነ ገና አልተገለጠም በይፋ፣ ግን ቢሆን ከ150,000 ፓውንድ አይበልጥም በእንደዚህ አይነት ዝውውር ላይ። እና 100,000 ከነዚህ ተጫዋቾች ዝውውር save ያደረገውን ዩናይትድ ወደሱ ወደ ፈርናንዴዝ ደሞዝነት ይቀይረዋል ማለት ነው። እና ይሄም ስሌት ሊኖር እንደሚችል መታወቅ አለበት። እንግዲህ ዘላለም ወደ ጥያቄ ስመጣ ማንቸስተር ዩናይትድ በኦሌ ገነር ሶልሻየር ጊዜ በተለይ ሰሞኑን አሁን ዘንድሮ በ4-2-3-1 ነው የሚጫወተው። ወረቀት ላይ ካየኸው አንድ 10 ቁጥር፣ ሁለት 10 ቁጥርን የሚያጅቡ የግራና የቀኝ አማካዮች፣ የአጥቂ አማካዮች እና አንድ የፊት አጥቂ፣ ከኋላ ደግሞ ሁለት የመሃል ሜዳ አማካዮች እና አራት ተከላካዮችን የያዘ። ይሄ እንግዲህ on paper ወረቀት ላይ የምንለው ግን በጨዋታ እንቅስቃሴ ወደ 3-2-3-2 ይቀየራል። ምን ማለት ነው? የግራ መስመር ተከላካዩ ሊያጠቃ ወደፊት እንዲሄድ overlap እንዲያደርግ ይፈቀድለታል። ይሄ ሲሆን ሶስቱ ተከላካዮች፣ ሁለቱ የመሃል ተከላካዮችና አሮን ዋን ቢሳካ ከኋላ ይቀራሉ። ከኋላ ሲቀሩ ስንት ይሆናሉ? ሶስት። አሁን የግራ መስመር ተከላካዩ ብራንደን ዊሊያምስ ቢሆን እሱ ሄዷል፣ ሊያጠቃ ሄዷል። ስለዚህ ከተከላካዮቹ መስመር ላይ ጋር በአንድ የጎንዮሽ አቋቋም ላይ ሊሆን አይችልም። ስለዚህ ከኋላ ሶስት ቀርተዋል። መሃል ሜዳ ላይ ደግሞ ሁለት አማካዮች አሉ። ሁለቱ ከነዚህ ሶስቱ ፊት አሉ። ከዛ የግራ መስመር ተከላካይ ወደፊት በሚገፋበት ጊዜ ሁሌም እንደምለው በግራ በኩል ክንፍ ላይ የሚሰለፈው ተጫዋች ምን መሆን አለበት? ቆሞ አይጠብቀውም፣ መንቀሳቀስ አለበት። ሲንቀሳቀስ ደግሞ ራሽፎርድ ወዴት ነው የሚሄደው? ወደ ፍጹም ቅጣት ምት ሳጥኑ ነው የሚሄደው። እና የግራ መስመር ተከላካዩ ከኋላ ካሉት ሁለት አማካዮች ጋር አንድ መስመር ውስጥ ይገባል ማለት ነው። ሶስት አይሆኑም። ለምሳሌ ብሬንደን ዊሊያምስ ሊንጋርድ ሊሆን ይችላል ወይም ፔሬራ እና አጠገቡ በስተቀኝ በኩል የሚሰለፈው አንዱ ተጫዋች ሶስት አይሆንም። ከፊት ታዲያ ማን እናገኛለን? ረሽፎርድና ማርሲያልን ከፊት ልናገኝ እንችላለን። እንግዲህ ረሽፎርድ ሳይጎዳ ዩናይትድ ሲጫወት የነበረው አጫወት እንደዚህ ነበር። ረሽፎርድን እገሌን እገሌን አለን እንጂ አሁን ስለ መዋቅሩ ነው የምናወራው። 3-2-3-2 ነው በሚያጠቃበት ጊዜ ከኳስ ጋር በ possession ጊዜ የሚሆነው። ታዲያ በዚህ አጫወት ጊዜ ሊንጋርድ 10 ቁጥር ቦታ ላይ ይቀራል። በቀኙ በኩል አንድ ተጫዋች አለ። በግራ በኩል ከኋላ የመጣው የግራ መስመር ተከላካይ አለ። ከፊት ደግሞ ረሽፎርድና ማርሲያል ከሱ ጎል የሚሆኑ ኳሶችን ለመቀበል ደግሞ ቦታ ይዘው ታገኛቸዋል። በዚህ እንቅስቃሴ ላይ ታዲያ ሊንጋርድ ተፈላጊውን አገልግሎት ሲሰጥ አልታየም። ባለፈው አንድ ዓመት በሊጉ ላይ በተለይ ይሄን የፈጠራ ብቃቱን ጥሎት ነው ወደ ሜዳ የሚገባው። ይሄ አገልግሎት የለም ከ10 ቁጥሩ ላይ 10 ቁጥር ሆኖ ከሚጫወተው ተጫዋች። እና አሁን እዚህ ሊንጋርድን አውጣና በቦታው ብሩኖ ፈርናንዴዝን ተካ። ፈርናንዴዝ በምን ይታወቃል ብያለሁ ቅድም፣ በሁለት እግር በመጫወት፣ በ dribbling፣ በተለይ ጠለቅ ካሉ ቦታዎች ላይ እየተነሳ ወደፊት dribble እያደረገ የሚሄዳቸው ኳሶች አደገኞች ናቸው። ይሄም ትልቅ ተሰጥኦ አለው። የመጨረሻ ኳስ በማቀበል፣ ጎል በማስቆጠር፣ ከፍጹም ቅጣት ምት ሳጥን ውጪ ሹቶችን በመምታት እና የመጨረሻ ኳሶች ብቻ ሳይሆኑ ደግሞ second assist ኦችን በማድረግ እንዲያውም በፖርቱጋል ሊግ ላይ የብሩኖ ፈርናንዴዝ ኳሶች እሱ የሚያስጀምረው እንቅስቃሴ ማለት ነው በመጨረሻ 115 የጎል ሙከራዎችን ፈጥረዋል። ይሄ እንግዲህ ኦፕታ ከቅርብ ጊዜ ወዲህ ያመጣው አንድ መመዘኛ አንድ ስታቲስቲክስ ነው። Open play sequence lead to shot የሚባል አዲስ የስታቲስቲክስ ነጥብ አለው። በጨዋታ እንቅስቃሴ ጊዜ በ open play ማለት ነው በሚኖረው አንተ በምትሳተፍበት በዛ የኳስ ቅብብል sequence አንተ ያስነሳኸው እንቅስቃሴ በመጨረሻ ሁለተኛም ሶስተኛም ተጫዋች አግኝቶት ሊሆን ይችላል። በመጨረሻ በጎል ሙከራነት ከተጠናቀቀ ይሄ ነገር እንደ ትልቅ ነጥብ ይያዝልሃል እና 115 የጎል ሙከራዎች የተፈጠሩት ከሱ ከብሩኖ ፈርናንዴዝ የእንቅስቃሴ መነሻነት ነው። ሁለተኛውን ተጫዋች ብታየው በፖርቱጋል ውስጥ 90 ነው በዚህ በኩል ያስመዘገበው፣ 90 ለ115 ርቀቱ ነው። እንግዲህ ይሄ ቀጥተኛ assist አይደለም ወይ second assist የምንለው እኔ ለ A ለ B ሰጠ፣ B ለ C ሰጠ፣ C ጎል አገባ አይደለም። A የሚያዝለት second assist ተብሎ ነው፣ ለ B assist ተብሎ ነው፣ ለ C ደግሞ ጎል አስቆጠረ ተብሎ እና second assist እንኳን አይደለም። ይሄ ሌላ አይነት መመዘኛ። በዚህ ካየው የቡድኑን የማጥቃት እንቅስቃሴ ያ እንቅስቃሴ ደግሞ በጎል ሙከራነት እንዲጠናቀቅ በማድረግ በኩል የብሩኖ ፈርናንዴዝ አስተዋጽኦ በጣም ከፍ ያለ ነው። ከሊንጋርድ ያጣው ብዙ ነገር አለ ዩናይትድ ዘንድሮ። ይሄ ልጅ ቶሎ adapt ያርግ ይልመድ እንጂ በዚህ ቦታ ላይ ይሄንን ሁሉ ስራ ሊሰራልህ ይችላል። ከግራ መስመርም ይሁን ከቀኝ መስመር overlap ላደረጉ fullback ኦች የሚሰጣቸው ኳሶች ከአጠገቡ ተነስተው ፊት ፍጹም ቅጣት ምት ሳጥን ውስጥ ለሚገቡ አጥቂዎች እንደ ራሽፎርድ እና ማርሲያል ላሉት ለሌሎችም ሁነኛ የሆነ የፈጠራ ብቃት ያለው እንቅስቃሴ የሚያሳይ ተጫዋች ነው። ችግር ካለ ደግሞ ወደ ኋላ ተመልሶ በመሃል ተከላካይነት በመሃል አማካይነት ሊጫወትልህ ይችላል። በጣም versatile ነው። ሁለገብ ባህሪ ያለው በ10 ቁጥር ቦታ ይጫወታል። ከክንፍ ከቀኝ እየተነሳ ሊጫወትልህ ይችላል። ከግራ ክንፍ እየተነሳ ሊጫወትልህ ይችላል። በተደራቢ አጥቂነት ይጫወትልሃል። ከመሃል ሜዳ አማካይ እነ ማቲች ተጎድቷል ለምሳሌ አይደለ? ካስፈለገ ችግር ቢሆን በማቲች ቦታ ሁሉ መጫወት ይችላል።
በ6 ቁጥር
እውነቱን እኮ ነው አድማጫችን ቅድም ያለው ፖግባ በዩቬንቱስ የነበረውን ፖግባ ማሳየት ቢችል የፖግባ፣ የፍሬድ፣
ማክቶሚናይና የማክቶሚናይና እና ብሩኖ
የማክቶሚናይ እና የብሩኖ ለአሰልጣኙ ብዙ የምርጫ እድሎች አሉት። ሶስት ተጫዋች ነው የምትመርጠው ከአራቱ። ለማቀናጀት ግን የሚመቹ ናቸው እነዚህ ተጫዋቾች። እና በተለይ ደግሞ offensive ጨዋታ ላይ offensive ቦታ ላይ የአጥቂ አማካይ ቦታ ላይ መሃሉን ይመርጣል እሱ ብሩኖ ፈርናንዴዝ። እና ይሄ ትልቁ የማንቸስተር ዩናይትድ ጥቅም ይሆናል ተብሎ የሚገመት ነገ ከወልቭስ ጋር ከተሰለፈ፣ ዛሬ እንግዲህ የመጀመሪያ ልምምዱን ይሰራል። ነገ ከገባ የወልቭስን እንደዛ የተደራጀ ቡድን በመከላከሉ በኩልም ጠንካራ የሆነውን ለመከፋፈት ዘላለም እንደዚህ አይነት ተጫዋች አስፈላጊ ነው። ግን በአንድ ጊዜ ይለምዳሉ አይታይም። ብዙ ተጫዋቾች ግን እንደመጡ የመጀመሪያ ጨዋታ ላይ ግን ይታያሉ። ያልተሳካላቸው እንኳን መጀመሪያ አካባቢ ይታያሉ። ነገ ይሄ ሊሆን ይችላል። በነገራችን ላይ እንደ ሞዴል የሚያየው ማን መሰለህ? ጆዋው ሞቲኖ። ነገ ደግሞ ከጆዋው ሞቲኖ ፊት ለፊት የሚገናኙ።
ጋር ይገናኛል፣
ይሄ ነው እንግዲህ ብሩኖ ፈርናንዴዝ።
አድማጮቻችን እንግዲህ የዛሬ ፕሮግራማችን ይህን ይመስል ነበር። አብራችሁ ለነበራችሁ እጅግ በጣም ከልብ እናመሰግናለን። የዛሬው የክብር አጋሮቻችን ወጋገን ባንክ፣ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ ለቤተሰቡ መዝናኛ የተስማማ፣ እንዲሁም አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት ነው። ሁሉንም አጋሮቻችን እጅግ በጣም ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። እሁድ 2 ሰዓት ላይ በሌሎች ጉዳዮች በስፋት በጥልቀት የምንመለከታቸውን ጉዳዮች ይዘን እንመጣለን። አብራችሁ ለነበራችሁ አድማጮቻችን ከልብ ከልብ እናመሰግናለን። ፋሽንና ውበት በብስራት ይቀጥላል። ቀሪ ውሏችሁ የሰላም ይሁን። ቻው።
Hello እማዬ፣ ገንዘቡን ላክሽልኝ?
ውይ ልጄ፣ ዛሬ አልቻልኩም፣ ባንክ ተዘጋብኝ። ነገ ጠዋት እልክልሻለሁ።
ባንክ ሄደው ለወዳጅ ዘመድ ገንዘብ ለመላክ አስበው በጊዜ እጥረት ቢስተጓጎልቦት ምን ያደርጋሉ? አያስቡ፣ ለችግሮ ቁልፍ መፍትሄ ያለሉት። የወጋገን ባንክ የሃሎካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ *819# በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቡ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይም ወኪሎቹ የወጋገን ሃሎካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይም የባንካችንን ቅርንጫፎችና የወጋገን ሃሎካሽ ወኪሎቹን ያነጋግሩ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።